አሜን። እንዴት ዋላችሁ?
እግዚአብሔር ይመስገን።
እስቲ ሁልጊዜ ማክሰኞና ሐሙስ የምናደርጋቸው ይሄ የእረኛዬ ትምህርቶች ሁለቱም የተለያየ መልክ ይኑራቸው እንጂ ዞሮ ዞሮ አንድ ወንጌል እንጂ ስንት ወንጌል የለም፣ ሁለት ወንጌል የለም። እስቲ ዛሬ ቅዳሜ ከ10 ሰዓት ጀምሮ በዚህ ቦታ የምናደርገውን ትምህርቶች በጌታ በኢየሱስ ስም እንጀምራለን። እስቲ አንድ እንደወረደ አንዳንዴ ከስጋችን ድካም የተነሳ ይላል ሐዋርያው ጳውሎስ፣ ወይም አስተማሪ መሆን ሲገባችሁ ምን ስለሆናችሁ ሕፃን ይላል አንዳንድ ቦታ። ስጋ መብላት ምንም አያሰናክል ሆኖ ሳለ ስጋ መብላት ምን የሚላቸው የሚያሰናክላቸውን የቆሮንቶስ ሰዎች በተመለከተ ወደ ታች ይወርዳል። ዛሬም እግዚአብሔር በታላቁ የጸጋ ዙፋን ላይ ተቀምጧል። ልጁ ደግሞ ወሰን በሌለው በምኑ በሱ ቀኝ ተቀምጧል። እስጢፋኖስ ትዝ ይላችኋል። ድንጋይ እየደበደቡት ቀና ብሎ ሲያይ ክርስቶስ ኢየሱስን በማን ቀኝ? በአብ ቀኝ ቆሞ አየሁት ይላል። ያው በመንፈስ ዓለም ውስጥ ገባ ማለት ነው። ስለዚህ በተለያየ ምክንያት አንዳንዴ ከመንፈሱ ዓለም እንወሰንና ወደዛ የሚመልሰን ቃል ይሰጠናል። እስቲ ዘፍጥረት ምዕራፍ 26 ላይ ከቁጥር 26 ጀምሮ ታወጣላችሁ። እንግዲህ ጥር 17 2017 ላይ ነው ያለነው። በፈረንጆቹ January 25 ደርሰናል። December 31 የጀመርነው ወሳኝ ሀሳቦች አብረውን አሉ። በዛ ማለት አንድ እንደወረደ ቀጥታ መጀመሪያ ወደ መጀመሪያው መልእክት ልሄድ ላንብብ። አቤሜሌክና የሙሽራው ወዳጅ አኮዘት የሰራዊቱ አለቃ ፊኮል ከጌራር ወደ እሱ ሄዱ ይላል። ወደ ማን እንደሆነ ቀጥሎ ያስቀምጣል። ልቀጥል። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተ ለይታችሁ አሳዳችሁኛል አላቸው። ሐሳቡን እመጣበታለሁ። እነሱም አሉት እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ስለዚህም በእኛና በአንተ መካከል መሐላ ይሁን፣ እኛ አንተን እንዳልነካንህ በጎነት ብቻ እንዳሳየንህ በደህናም እንደሰደድንህ አንተም ክፉ እንዳትሆንብን ቃል ኪዳን ከአንተ ጋር እናድርግ አሉ። አንተ አሁን ከእግዚአብሔር ዘንድ የተባረክ ነህ። እስቲ አሜን። ይበቃናል። እዚህ ቦታ የምታዩት እና አቤሜሌክ እና ከኋላ ታሪኩን ባጭር አስቀምጣለሁ። ለምን የእኛን ነው የምንፈልገው። በስንተኛው ምዕተ ዓመት? በአንደኛው ምዕተ ዓመት። ሁለተኛ የአዲስ ኪዳን ክብር፣ ሶስተኛ ይህ ክርስትና ብዙ አይነት ደረጃ ያለው ሐዋርያቶች የተሞሉት የመጀመሪያ ልሳን የሚባል አለ፣ የመልአክ ልሳን ደግሞ ወሰን የሌለው የመለኮት ዓለም አለ። ብዙ ጊዜ ኢየሱስ ክርስቶስ ሄዶ ወደ ክብሩ ቀኝ ሲመለስ ድሮ የነበረበት እግዚአብሔር ቀኝ ሆኖ እግዚአብሔር ፍጥረትን ሁሉ በእሱ ምን አደረገ ይላል ፈጠረ እንደሚል የፈጣሪነት ሙላቱ ጋር ኢየሱስ ተመለሰ። ሲመለስ ባዶውን አይደለም የተመለሰው። ሲመለስ ይህ ደካማ በመጀመሪያው ሰማይ የምናወራው ሰማይና ምድር የተፈጠረው የነበረው የሰው ልጅ ማንነት ቀድሞ ለብሶ ወደዚህ ዓለም መጣ። የሰው ልጅ ከመላእክት ሁሉ በላይ ሊወስደው እዛ በቀኝ ወሰን የሌለው የትንሣኤ አካል ሰጥቶት ሄዶ ተቀመጠ። ስለዚህ የመጀመሪያ ፍጥረት ሁሉ ሲፈጠር የነበረው ኢየሱስ አሁን ደግሞ የምን አካል ለብሶ ሰው የሚባለው ግን ምን የለበሰ ትንሣኤ እዛ አርነት ውስጥ ሊከተን ሄዶ በቀኝ ተቀመጠ። ስለዚህ የቀደመው ኢየሱስ ያው ቢሆንም አሁን ግን የጸጋ ዘመን ውስጥ ወይም የጸጋ ኪዳን ውስጥ ነው። የጸጋ ኪዳን በትክክሉ እንደው ያው ብዙ ዘልቆ ማስተማር ያስፈልጋል እንጂ ኢየሱስ ክርስቶስ ብቻ አይደለም። አብ ራሱ የመጀመሪያ ኢየሱስ አይደለም። በመጥምቅ ዮሐንስ የተገለጠው ኢየሱስ አይደለም። የማን መንግስት ቀርባለች? የእግዚአብሔር መንግስት ቀርባለች። ንስሐ ግቡ፣ በውሃ ምን በሉ ተጠመቁ ብሎ የመጣ ብርሃን አለ። ይህንን እነ ጳውሎስ በደንብ ያብራሩታል። አንዴ ብርሃን የበራላቸው ቀጥሎ ነው ሰማያዊ ስጦታ የሆነው ኢየሱስ። ስለዚህ ብርሃን ሳይመጣ ኢየሱስ አልመጣም።
መጥምቁ ዮሐንስ አስቀድሞ በር ሆኖ የመጣበት ብርሃን አለ። ይህን የማነሳው እግዚአብሔር ራሱ ለፍጥረት አሁን የተቀመጠበት ዙፋን የቀደመ ዙፋኑ ላይ ሌላ የጸጋ ዙፋን ላይ ተቀመጠ። እችን ሁለቱን አለመለየት ራሱ ለምሳሌ በሙሴ ዘመን የተቀመጠበት ዙፋን በሕጉ መሰረት የሚሰራ ዙፋን፣ ስለዚህ የሆነ የዙፋን ለውጥ አለ። አሁን ይህን ብዙ ሰው ምንም ለውጥ ምን ያመጣል? ያው እግዚአብሔር ነው፣ ዙፋን ላይ ነው፣ ድሮም ነበረ። አሁንም የምናወራው ያ ቁጣው በርዶ ያ ብርሃን የነበረው እግዚአብሔር ስለኛ ጨልሞ ተመልሶ ታላቅ ብርሃን ግን እኛን የከተተ ነው። ያሁኑ በሙሴ ዘመን እኔ አብርሃም የይስሐቅ የማን ያዕቆብ አምላክ ነኝ ብሎ ሲገለጥ ልጁ ባልተገለጠበት መልኩ የነበረው የብሉይ ኪዳኑ አስተሳሰብ። አሁን እቺ መረዳት የሁላችሁ ትንሽ ትምሰል እንጂ በጣም ቁም ነገር አላት። ምን ማለት ነው? እግዚአብሔር የጸጋ ዙፋን ዘርግቶ ተቀመጠ። በፊት ግን ሕጉን ነበር። ከሕጉ በፊት ደግሞ ፍጥረት ሳይፈጠር በፊት ሶስቱ ሰማያቶች ዘረጋነ። ይሄ መልአክ ዓለም በሕጉ መሰረት እዛ ታቦት አዘጋጀና ኪሩቤል እንዲሸከመው የተደረገ ምን ነበረ? ዙፋን ነበር። በኪሩቤል ላይ ሆነ ምን አረክ? በረርክ። አይተዋል እኮ ይሄንን ዮሐንስ ራእይ ላይ ታይተዋል። ትንቢተ ሕዝቅኤል ላይ ሕዝቅኤል አይቶታል። ሌሎችም እዚሁ መጽሐፍ ቅዱስ ላይ ያሉ ሰዎች አይተዋል። የአሁን በሕግ ያዩት ምንና ዙፋንና እስጢፋኖስ ያየው ዙፋን የተለያየ። ታዲያ እግዚአብሔር ተለያይቷል እንዴ? አልተለያየ። ዘመኖቹ ግን ተለያይተዋል። የሕግ ዘመን፣ የሕሊና ዘመን፣ ከሱ በፊት ዝም ብሎ አዳምና ሔዋን ሲፈጠሩ ሳይረገሙ ያሉበት ያልወደቀው አዳም ዘመን፣ አሁን ያለንበት የጸጋ ዘመን ነው። አሁን የጸጋው ዘመን ሲያልቅ ምን ይመስላል ሲባል ይህ ኢየሱስ ክርስቶስ የሞተበትና የተነሳበት የክብር አገልግሎት ምን አይልም፣ አይወድቅም። ያ ማለት ኢየሱስ ክርስቶስ ካንቀላፋ በኋላ ወደ ታች ወርዶ ከአዳም ጀምሮ ለነበረ ሰብኳል። ሲሰብክ የዚህ ዓለም ገዢን ምን አድርጎበታል? አስፈርዶበታል። ስለዚህ የሚመጣው መንግስት ይሄው ጸጋ ዓለም ውስጥ ያለ ነው። ያለዛ ፍጥረት ሁሉ እግዚአብሔርን ማየት አይችልም። ስለዚህ የጸጋው ዘመን ለአሁንና ለመቼ ለዘላለም የሚቀጥለው ግን ወደ ኋላ ሄዶ ማስተካክሎታል። ስለዚህ የምናወራው የሚመጣው አዲስ ሰማይና ምድር ያለምን አይሰራም፣ ያለ ጸጋው ጉልበት አይሰራም። የሙሴ ተኮንኗል፣ አብቅቶለታል። የወደቀው አዳም አብቅቶለታል። አዲስ ኪዳን ይሄ ምን ራሱ ሊቀ ካህንነቱ ኢየሱስ ምን የለውም፣ ወሰን የለውም። ወደዛ ለጠጥ ለጠጥ ስንል እንግዲህ የጸጋ ዙፋን እንዳልኩ ይህን ለምን አነሳው? አሁን እዚህ ጋር በዚህ ተነስቼ አንድ ለሁላችን እስከ ዘላለም የተዘረጋ የእግዚአብሔርን ቁጣ የመለሰ ጨለማ ሆኖ ተመልሶ የበራ ዙፋን አለ። እሱም መለኮታዊ ዙፋን ይባላል፣ ወሰን የሌለው። ሁለተኛ በቀኙ የእኛን አካል የለበሰ ግን ምን ሆኖ ትንሣኤ ለብሶ ወሰን የሌለው በቀኝ አለ። ቅዱሱ መንፈስ እንዲሁ ነው። ምን ማለት ነው? ሁሉ ነገር ወደ አዲስ ኪዳን ምን ብሏል? የአዲስ ኪዳን ድምፅ ራሱ ከብሉይ ኪዳኑ የተለየ። ሰው ብሉይ ኪዳን ጋር ሄዶ ሕግና ነቢያትን ቢያነሳልን ከስሯል። ያ ሰው ሕግና ነቢያት እስከ መጥምቅ ዮሐንስ ነው ሲል በጣም እኮ የመጽሐፍ ቅዱስ እኮ በትክክል ካላወቅከው በፍጹም እርግማን ነው የሚሆነው። ሁልጊዜ እነግራቸዋለሁ። ወደዚህ ፈረንጆች ወደ ኢትዮጵያ በሚኒሊክ ዘመን ሲገቡ የሐዋርያት ስራንና ማርቆስን የተተረጎመላቸው፣ ሌላው መጽሐፍ ቅዱስ የለም። ብሉይ ኪዳንም አያውቁትም፣ የለም። ስለዚህ ያነበቡት ማርቆስ ላይ ኢየሱስ የእግዚአብሔር ልጅ ሆኖ ምኑን ሲያስወጣ ነው ያውቁ? አጋንንት ሲያስወጣ ያዩት በሙሉ የስልጣን ነው። ከዛ ሐዋርያት ስራ ነው፣ ሌላ ሳይተረጉሙ አባረሯቸው። ያነበቡት እነኚህ የዛ ዘመን ክርስቲያኖች ያችን ነው apply የሚያደርጉት። ምን የለም ደብዳቤ ነገር አያውቁም። ዝም ብሎ ማስወጣት ነው። ሐዋርያቶች የተለማመዱትን ምን መሞላት ያዩት ያችን ያነበቧል። ከዛ ውጭ ሊሄዱ አይችሉም። ይሄ ለዚህ ነው መጽሐፍ ቅዱስ ከዚህ በላይ ወሰን የለውም ብለን የምናስተምረው። ዝም ብለህ ባነበብከው ብቻ ከታሰርክ አለቀልህ። ለምን ከዚህ ሰማይና ምድር እንኳን የተባለ የምናወራው ሳይንስ natural science ሄደህ የምትማረው እዚህ ጋር የለም። በኋላ ኢየሱስ ሄደ natural science gravity አለ ብሎ የሚያስተምረው እዚህም አልተጻፈም። የመጽሐፍ እኮ ሙሴ ድምፅ እየሰማ ተራራው ላይ ሲጽፈው ስለ መሬት gravity እዚህ ጋር የጻፈው የለም። ከጻፋቸው ነገሮች መካከል እነኚህ በሰው ፍጥረት ውስጥ የሚኖሩ እስራኤሎች በብሉይ ኪዳን ወይም በተሰጠው ሕግ መሰረት አማልክትና ምንድን ናችሁ? የልዑል ልጆች ናችሁ። ይህም በመሆን ጽፎታል። በአማልክት ማህበር መሃል እግዚአብሔር ምን ሆነ ይላል? ቆመ፣ ይፈርዳልም ይላል። አሁን ያንን የሰሙትን ነው የሚኖሩት። Gravity ይኖር አልኖረ አይመለከታቸው። አማልክትና የልዑል ልጅነት ግን ተሰጥቷቸዋል። ምን ማለት ነው? Gravity ን አልፈው በውሃ ላይ መሄድ ይችላሉ። Gravity ን አልፈው መነጠቅም ይችላሉ። ለምን? መንፈስ የሰጠውን ስርዓት ማወቅ እንጂ የሚጠበቅባቸው የአራት ኪሎ ትምህርት አይጠበቅባቸው። ይቀጥላል። የሰው አስተሳሰብ አይጠበቅባቸው። ሰው አመነ አላመነ እነሱ የተመረጡ ምኖች ናቸው? ህዝቦች ናቸው። በምኑ መሰረት? አሁን እንግዲህ አደራችሁን ወዴት ሊሄድ ነው? ከውስንነታችን እንድንወጣ ያየሁትን መልእክት በዚህ ውስጥ ላስቀምጥ ነው። ስለዚህ አንዴ ሳብ ላደረገውና አዲስ ኪዳን ላይ ገባን፣ ፍጹማን መንፈሶች ሰፈር ገባን። ለምን የቀደሳቸው ምን አረጋቸው? ፍጹም አረጋቸው እንደሚል ወደ ሰንበት ረፍት ምን አድርጎናል? አስገብቶናል። በምን? በኪዳን። አሁን እዛች ጋር ተንጠልጠሉልኝ። እዚህ ጋር ከእሱ ትንጠለጠሉና የዚህ አንድ ተራ ይስሐቅ የተባለ ሰው ላነሳ ነው። አባት ነበረው፣ ስሙ አብርሃም ይባላል፣ ወይም አብርሃ በኋላ አብርሃም የተባለ የሆነ ድካሙ ምናምን ተነሳለት። ከነበረው ድካም አንድ ተጽፎለታል። ህዝቡ 400 ዓመት እዛ ግብፅ ምድር እንደሚሄድ አራት ትውልድ። እዛ መሀል ግን እድለኛ ማን የተባለ? ይስሐቅ የተባለ በምሳሌ ሊሰዋው ፈልጎ በምሳሌ የተቀበለው። ምን ማለት ነው? እስቲ አብርሃም ላይ የነበረው ኪዳን ልጁ ላይ ይስሐቅ ላይ ነበረ በሉ።
አብርሃም ላይ የነበረው ኪዳን
ይስሐቅ። እዛ ያዕቆብ ሌላ ሰው ነው። ለምን ያዕቆብ ሲወለድ ደግሞ በነቀፋ የተወለደ ልጅ ነው። አሁን አንተ የቱ ጋር ነህ ነው? ተራ ትምህርት ነው እኮ ማስተምረው፣ ያዘጋጀሁት ትምህርት አይደለም። እችም ተራ ትምህርት ግን ገና አሁንም ብዙዎቻችሁ ገና ሕፃናት ስለሆናችሁ በስጋ ደካማ ሰው ገና ስጋዊ ምኞት ዓለማዊ ምኞት ካለ አሁን የማስተምረው ገና ኪዳኑ ሙላት ላይ ያለ ነው ጥያቄው። የትኛው የአዲስ ኪዳን የትኛው የጸጋ ዙፋን የተባለ በቀኝ የተቀመጠ ምን ቅዱሱ መንፈስ ያ ባለ 50 ቀን የወረደ ከዛ ደግሞ ከነሱ የሚወጣ የስልጣን ቃል አሁን ሐሰተኛውን መሲህ ምን የሚለው የሚከለክለው 666 እንዳይገለጥ ለመከልከል እዛ ክብር ላይ ከሌለ አትከለክለው። ተራ የመላእክ ጉልበት ላይ ሆነ አታሸንፈው። እሱ ብቻ አይደለም፣ ትንቢቶች የተጻፉ ትንቢቶች አሉ። እነኛ ትንቢቶች ሰፈር ምን ያህል አቅም አለ? ሁልጊዜ እነግራቸዋለሁ። ኢዮስያስ የተባለ በእስራኤል ዘመን የነገሰ ንጉሥ ነበር። በ8 ዓመቱ ነው የነገሰው። እሱ ከመንገሱ በፊት ኢዮርባም የተባለ ይሄ ጣዖት የሚያስመልክ ሰው መሰዊያ ላይ እየሰዋ ሳለ አንድ ነብይ መጣና የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በዳዊት ቤት ውስጥ ምን ይነሳል? ልጅ ይነሳል። እዚህ መሰዊያ ላይ በሙሉ አጥንታቸውን የጣዖት አምላኪው አጥንት ያቃጥላል። ምልክት የሆናችሁ መሰዊያው ምን ይሆናል? ይሰነጠቃል ብሏል። መሰዊያው ተሰነጠቀ። ኢዮርባም የሚባለው ንጉሥ ሊይዘው ፈለገ፣ እጁ ደረቀ። እጄን መልስልኝ አለው፣ መለሰው። ያ ትንቢት ቀኑን ጠበቀና ያ የተባለው ትንቢት ኢዮስያስ በተባለ ልጅ ላይ ልክ በ8 ዓመቱ ወረደበት። ገና ሕፃን እኮ 8 ዓመቱ ያውቃል። አሁን እኛ ኢዮስያስን ፈለግን፣ ኢዮስያስን አልፈለግንም በሉ፣ ይስሐቅን አልፈለግንም በሉ፣ ያዕቆብ ምናምን የምንፈልገው አንተ በክርስቶስ ኢየሱስ ውስጥ በኪዳኑ ሙላት ውስጥ ነው ወይ?
ይስሐቅን አልፈለግንም።
በየትኛው መልኩ አብርሃም ልጁን በምን ተቀበለ? በምሳሌ። ስለዚህ ይህ ሰውዬ የተባረከ ነው፣ ኪዳን አብሮታል። አንተ አለ ያው የምታውቁት ነው። ቃሌ ይደብራቸዋል። ምንም በጌታ ቢሆኑ አንዳንዱ ሰው ከይሲ ነው ወይም bad luck ይሉታል። ምን የለውም እድል ለምን የኪዳኑ ሙላት ውስጥ ለመግባት አይተጋም። ይሄ ሰው ያው ላሳያችሁ ነው። በኋላ ያዕቆብ ማንሳት ይቻላል። በመከራ 137 ዓመት የኖረ ከይሲ የሚለው ቃል ባይወክለውም በምን የጨረሰ ዘመኑ በመከራ። ስለ እናንተ አላቅም። እንግዲህ ልጸልይ ነው። እኔ አሁን ልክ እዚህ መጥቼ መጀመሪያ ያየሁት ምንድን ነው? ስለተዘጉ የሰዎች ኬላ ሰርተውባቸው ኬላ የምታልፉት እንደዚህ ሰውዬ ስትሆኑ ነው መልክቱ። በምሳሌ እየኖርክ ነው ወይ? እንደማን ኪዳን እንዴ? ያዕቆብ እኮ ተዘግቶበታል። ያዕቆብ ረሃብ መጥቶበታል። ያዕቆብ ልጅ ሞታል ተብሎ ውሸትን ወደ እውነት መገለጥ ሳያቀኝ ቆይቷል። ከዛም በኋላ ምንም ማን ኖረ ቢሉትም ዮሴፍ በሕይወት አለ ቢሉትም ረሃብ ተነስቶ አንዴ ካገሩ እግዚአብሔር ረሃብ አያባረርም እንዴ? ወንዙን ደረቅ ያደርጋል።
እርጥቡን ምድር ጨዋማ ያደርጋል። ይችላል እኮ፣ የት አለ ታዲያ? መች ሰራ ላይ ያልኩ ዝም ብለህ ተነስተህ ዘራፍ ስላልክ አይሰራልህ። ምን ካለ ብቻ ነው። እስኪ ኪዳን በል።
ኪዳን።
ጮክ።
ኪዳን።
ቃል ኪዳን አለ። በቃ ያችን እርግጠኛ ነው። ቃል ኪዳን ሲኖር ሰንበት ረፍትና ምን ላይ መሆን በሞ ፍጹም መስመሩ ላይ መሆኑን አድርገ። ይሄ ብቻ አይደለም፣ ዛሬ ላነሳ ነው አንድ አደራ ያስተማርኩት ሰፈር ገና አልገባሁም፣ ግን አሁንም ልድገም። ከእኔ ጨምሮ ሕፃናት ስለሆንን፣ ገና አንዳንዶቻችን ከስጋ ስላልወጣን፣ አንዳንዶቻችን ትልቁ ነገር ላይ እንዳንገባ ብዙ ምክንያቶች ስላሉብን የመንኬላ ይዞን ያስቸግረናል። የሰዎች ይህ የምንሰማው ሀገራችን በጣም የሚቀፈን ይህው ጦርነት አለ፣ ረሃብ አለ፣ በሽታ አለ፣ የኢኮኖሚ ውድቀት አፍንጫችን ላይ እየአጓራ ነው። ይህ ታላላቅ ባንኮች ሲመጡ በዓለማችን ላይ ገና ከፍተኛ ውድቀት አለ። ዶላር ትራምፕ ከወጣ በኋላ ታውቃላችሁ፣ ፓውንድ የመጀመሪያ ነው፣ ዩሮ ሁለተኛ ነው፣ ሶስተኛ ዶላር ነው። ዶላር በ2025 ቀድሞት ይወጣል። ምንን? ዩሮን። ለምን ይቀድመዋል? ዩሮ ኔቶን ትራምፕ እርዳታ አልሰጠም ምናምን ብሎ ሲያስጨንቃቸው የዶላር ጉልበት እየጨመረ ይሄዳል። የዶላር ጉልበት ጨመረ ማለት ኢትዮጵያ ውስጥ ደግሞ የኢትዮጵያ ብር ምን ትላለች? ያ ጋሻ ምናምን አለ የለውም። የኢትዮጵያ ብር ምንድን ነው ያለው? ሰፌድ ከሆነ ሰፌዱ ያንሳል። ጋሻ ካለው ጭምድድ፣ ጦር ካለው እጥፍ። ምክንያቱም የኢትዮጵያ ብር ምን እያጣ ይሄዳል። አሁን ዛሬ እንኳን በ black market 1 ዶላር 142 ብር ደርሷል። ሩቅ አገር በሞ ስዘርዘው ወደ 150 ሄዷል። በባንኮች 124 አሁን ሳይጨምር አይቀርም። ይሄ 2 ቀን በሞ ይሄድልሃል ገና። ከዛ 100 ዶላር ሲወረውርልህ ስንት ሺህ? 14,200 ብር ይወረውርልሃል። እንካ ቴዲ ብሎ ሲወረውር 14,000 የላካት ስንት ነች? $100። ድሮ ልክ $100 ሲልክልህ 200 ብር ነው። 200 ብር ከ7 ሳንቲም 14 ነው። 200 ብር ከ14 ሳንቲም ሲወረውርልህ በአፄ ኃይለ ሥላሴ፣ ደርግም እንደዚህ ነው። አሁን ግን 100 ሲል 14,000 ከምናምን ብር ተቆጥሮ ምንድን ነው የምቆጥረው? የምናወራው ሁለት ሺህ ስንት 25 የኢትዮጵያ ገንዘብ አቅም። ስለዚህ አገሪቷ አሁን ከምትሰማው በላይ ችግር እና ችጋር ሊመጣባት ነው። ችግርና ችጋር በመጣባት ሰዓት እንደማን የሆኑ መልእክቴ ነው፣ እንደ ይስሐቅ የሆኑ ሰዎች ምን ብለውት ይወጣሉ? አሸንፈውት ይወጣሉ። አሁን ፍሩ እያልኩ ነው እንዴ? ፍሩ እያልኩ አይደለም። እግዚአብሔር ምን ይለኛል በዛሬ በላይ ይስሐቅ የሚባል ሰው ያደረገውን አድርግ ነው እንጂ ፍራ አይደለም። ቀርቶ ለአንተ ለሌላ መድኃኒት ትሆን ዘንድ እግዚአብሔር አብሯል። ሌላም አንድ መልእክት ብጨምር ደስ ይለኛል። ይሄ መልእክት ምንድን ነው? ይኸውላችሁ አንዳንዶች የዚህ ዓለም መልክ ይዘው ትንቢት ተናግረዋል። የዚህ ዓለም መልክ ከያዙ አስፈሪ ነው፣ እንደዚህ ይሆናል፣ እንደዚህ ይሆናል ይላል። የእግዚአብሔርን መምሰል ይዘው ደግሞ በራሳቸው እምነት ልክ ትንቢት የተናገሩ ሰዎች ከአምስቱ wise men ኦች መሃል አንዱ የናይጄሪያ አገልጋዮች የተለያየ ቦታ፣ አንዱ ካሜሩን ነው ያለው፣ የተለያየ ቦታ ነው ያሉት። ሀሪ የሚባለው እዛው ሀገሩ ሄዷል፣ ግሪካዊ ነው። ይቀጥላሉ። ከእነሱ መሀል የአንዱን መልእክት ነው የምሰጠው። እንግዲህ መልእክቶች የተለያዩ ናቸው። እስኪ እጆቻችንን ይሄ ሰው ምን ይላል? እንድሰማው ተናግሮኝ ነው የሰማሁት። ምን ይላል? የእኔ መልእክት አይደለም፣ ባዶ ሆኜ እግዚአብሔርን ስጠይቀው ይህ ዘመን 2025 የእግዚአብሔር kingdom ዘመን ነው። ኢየሱስ ክርስቶስና የማን መንፈስ? የእግዚአብሔር መንፈስ ራሳቸውን ምን የሚሉበት የሚለቁበት ዘመን ነው የሚል መልእክት ሰጠ። ይህ መልእክት ከኛ ጋር ይያያዛል። ይህ ዘመን የእግዚአብሔር kingdom ምን የሚልበት የሚለቀቅበት ዘመን። ታዲያስ ምንን ጥሶ አሁን ላነበሩ ይህ አሁን የምንለውን ሁሉ ጥሶ ነው። ይሄን ለመፈጸም ግን አንተ ምን እያረክ ነው? አሁን ያወራሁልን 14,000 ምናምን እያሰብክ ነው። አገሪቷ ወዴት ምን ይሻላል እያልክ ነው። ምን ምን ኬላ ተሰርቶብሃል? ይሄ ቃል ኪዳን ሰው ይስሐቅ የተባለ ይገርማል። የመጀመሪያውን ችግር ላንሳ። ለምን እስቲ ይህችን መልሱ። ይሄ ልጅ በምሳሌ ከአብርሃም በኋላ የተወለደ ልጅ ነው። አብርሃም ከአንቀላፋ በኋላ በአብርሃም ዘመን እንደነበረው ምን ሆነ ይላል? ረሃብ።
የኪዳን ልጆች እንዴት ረሃብ ያጋጥም? ወይስ ይህ ድሮም ይስሐቅ ከአዳም የተነሳ ያለ ችግሩ ነው እንዲህ ያመጣ? መልስ ለዚህ ነው ምሳሌ ምን ያህል አስቸጋሪ እንደሆነ ለመውሰድ የሚያስቸግረው። ይሄ ልጅ ረሃብ ሆነበት፣ ግን የኪዳን ልጅ ነው። ስለዚህ በረሃቡ መካከል ጥያቄ አመጣ። ካላችሁ አሜን። ኪዳን ያለው ረሃብን ያሸንፋል በሉ።
ኪዳን ያለው ረሃብን ያሸንፋል።
ኪዳን ቀድሞ ካለ የሚገለጥ የሰው ኬላ፣ ዛሬ የሰው ኬላ እኔ ረሃብ ላነሳ ብዬ አይደለም። ኢትዮጵያ ውስጥ ረሃብ አለ እንዳትረሱ። ያው እየነገርኳቸው 2005 ምድር እየተቆፈረች ህዝብ አዳም የሚበላው እያጣ እንደሚሄድ ራእይ አለ። ስለዚህ ይሄ ኪዳን ያለው ሰው ኪዳን ያሸንፋል ተባለ እንጂ ረሃብ አይኖርም፣ ችግር አይኖርም አይደለም። ከዛ ይህ ሰውዬ መፍትሄ ፈለገ። ከመፍትሄው አንዱ ምንድን ነው? አካባቢ ላይ አንድ ጌራር የምትባል ቦታ ላይ ለዛሬ ልረፍና ወደ ግብፅ እገባለሁ ብሎ አሰበ። በዛች ሌሊት እግዚአብሔር ተገለጠለት። በዚህ በጌራር ተቀመጥ፣ ምን እልሃለሁ? እባርክሃለሁ። እኔ ከማን ጋር ሆናለሁ? ከአንተ ጋር ሆናለሁ። ታሪኩን ሳታውቁት አትቀሩም። በዚች ማለችንም ልናገር፣ በደምብ ስሙ። ይህ ሰው ልክ ወደ ጌራር ሲገባ ሰይጣን ሹክ አለው። ሹክ ያለው ምንድን ነው? ይህ ከርብቃ ጋር ሲገባ ርብቃ ቆንጆ ስለነበረች የአባቱ መንፈስ ብቅ አለበት። ሳራ ምን ነች ይል ነበር፣ እህቴ ነበረች እንደሚል ሹክ አለውና ሲገባ ሲያዩዋት ምን ቆንጆ ቆንጆ እኮ በጊዜው እኮ እድሜዋ እኮ ሄዷል እኮ፣ ግን እስቲል ቆንጆ ስለነበረች ጠጋሉና እች በመሆኑ ማነች? እቺ እህቴ ይገሉኛል ብሎ እኮ የማን ባህሪው? የአባቱ ባህሪ ሹልክ ብሎ ከዛ እህቴ ነች አለ። በቃ እህቷ ከሆነችማ ብለው እነሱ ይሄኔ ማን ያግባት ማን ይነጋገራሉ። አንድ ቀን ምን ሲዳራት ያያል ንጉሱ፣ የጌራር ንጉስ ከላይ ከፎቁ ላይ አስጠራውና ምንድን ነው የምትሰራው አለ። ይገርማል። የሚገርመው እግዚአብሔር የሚፈሩ ሰዎች ናቸው። የምን ሰዎች? የጌራር ሰዎች። ምንድን ነው የምትሰራው አለ። ምን ነው ሲለ ስትዳራ አየሁ እኮ። አዎ ስለፈራሁ እኮ ነው። ምን ነች አለ። እና የሁሉ ሕዝብ ኃጢአት ልታሰራ አንተ ምን መሆን ነው አለው። እና ከዛ በኋላ ልክ እሷን ሲያስተካከል እኮ ነው በ100 እጥፍ በረከት አገኘ። በ100 እጥፍ ይላል መጽሐፍ ቅዱስ። ምን አለ እንደውም መልክ ኖሮ እግር ሸፋፋ ነው። ያው ምሳሌ ነው። እሺ የሰው ሸፋፋ አይደለም ማወራው። የምን ሸፋፋ ነው? የመንፈስ ሸፋፋ። እሞ ጠንጋራን እንዲህ ብሎ ወደዛ ምታይ ዝንብ ጠንጋራ እንደሚባል አንተ አመለካከተ ምን ጠንጋራ። ሰው እንዲህ ነው የምታየው ሲሉ ወደዚህ ነው የምታየው፣ የት እንደምታይ አይታወቅም። አመለካከት። መቀጠል። ጆሮ ምን ይመስላል? ጆሮ ገደብ አለው? ዝም ብሎ የተንቋለለ ነው እንዲህ የሚል ተምሳሌቶች ናቸው። እዚች ያነበብኳት ላይ አንዴ እስቲ ጌታ ኢየሱስ ሆይ፣ የአዲስ ኪዳን ነው የማወራው። ታዲያ ብሉይ ኪዳን ላይ እዛ ሕግ ላይ ምናምን እንዳትሄዱ። እግዚአብሔር ሆይ በሕይወት ያለማመን አለ ወይ? ዓለምን ይወቅሳል ባለማመን ይላል። የማላምነው የአዲስ ኪዳን ነገር ካለ ወይ ሸፋፋ ነው ወይ ጠንጋራ ነው ወይም ደግሞ ምንድን ነው ሸንካላ ነው። ይቀጥላል። ስለዚህ ምን አለ ይስሐቅ እዚህ ጋር እንደተሳሳተው ከራሴ ጋር መጀመሪያ ከመስቀሉ መጀመሪያ ከላይ እስከታች ከጎኔ ከሰው ጋር ያለኝ ምን እንቅፋት አለብህ? ምን ነቀፋ አለብህ? ከርዕሴ ውጭ ነው፣ ግን እስቲ መጸለይ ስላለብን ሲጸልይ ያለው በል፣ ፊቱን እፈልጋለሁ በል። በቃ አንፈልግም ነቀፋ የሚባል ነገር። አዳምና ሔዋን አዳም ሲፈጠር እሷም በኋላም ሲበጁ መልካም እንደሆነ አየ ነው የሚለው። አፍንጫ ጎራዳ ናቸው አይልም። የሆነ እግሩ ጅድ ያለ ይሄ እኮ አሁን የፍጥረት ጥፋት ያመጣው ዓይነ ስውር፣ ደንቆሮ ነው፣ መላጣነት፣ ሽባ፣ ሽምግልና ራሱ የሽበት ራሱ የመጣው በእርግማን እኮ። አዳምና ሔዋን ቅልጥፍ ያሉ ምንም አይነት ምን የሌለባቸው እርግማን የታባቱ እርግማን በኢየሱስ ተሸንፏል። ታዲያ ማን ጎበዝ ነው ድል ነስቶ ኢየሱስ አጠቅሶ ሲል ዓይናቸው ተበራ ይላል። ሁሉ ነገር ምን እድለኛ ነው መንፈሳዊ ብትሆን። ያኔ እንደዚህ አይነት እርጅና ምናምን አይዋጋም። የለም ለአንዴና ለመጨረሻ ሁሉ ሰው ካንቀላፋ በኋላ ለፍርድ ይቀርባል የሚለው ለአንተ አይሰራም። ከእሱ ጋር ከጸናን ከእሱ ጋር ነግሰን ይላል። ግን ማንም ይህን ጴጥሮስም already ኢየሱስን አይተው በዛ ተቀበሉ። ኢየሱስ እንደሞተ ሁላችን ሞተን በኋላ በትንሣኤ እንነሳለን የሚል አስተምርቶ ነው የሚያስተምረው። ኢየሱስ ትክክል ስለ ትንሣኤ አውርቷል። ትንሣኤ ጊዜ እንደ መላእክት ትሆናላችሁ። ግን ከመልአክ ያለፈ ክብር የለም ወይ ነው ዛሬ በርዕሳችን። ለምን በብሉይ ኪዳን ሄኖክ ሳይሞት ሄደ፣ ኤልያስ ሳይሞት ሄደ? የለም። አዲስ ኪዳን ሁሉም ሰው አንቀላፍቷል። የለማ። አሁን የምንለውን ክብር ምን የሚል የሚነካ። ታዲያስ ወደ ጠጋ ልበልና ይሄ በ100 እጥፍ ሲባረክ ኬላ ተሰራ። የጌራር ሰዎች አነሱና ወደ ጌራር ሸለቆ ላኩት። የታባ እዛው ከነ ኮተት ይሄ ዕብራዊ በእኛ ሀገር መጥቶ ስንት እጥፍ ሊወርሰን ትንሽ ቆይቶ እኮ ብልጽግና ራሱ ፈሩት እኮ፣ እሱ ሲበለጽግ ፈሩ። ብልጽግና ያስፈራል እንዴ? እስኪ ብልጽግና ብሉይ ኪዳን ላይ ነው የሚያስፈራው በሉ።
ብልጽግና ብሉይ ኪዳን ላይ ብልጽግና ብሉይ ኪዳን ላይ ነው የሚያስፈራው።
ድገሙና በሉት። ለምን አዲስ ኪዳን ይሄ የምንሰብከው ኢየሱስ ይህን ቤተ መቅደስ አፍርሶ በሶስተኛው ቀን አስነሳዋለሁ ብሎ እዛኛው ዓለም ላይ ነው ኢየሱስ የሚያወራው። ለሁለት ጌቶች አትገዙም፣ አንዱን ውደዱ፣ አንዱን ጥሉ፣ አንዱን አክብሩ፣ አንዱን ናቁ አለ። ስለዚህ ብልጽግና ያለውን ሰው የሚፈራ ክርስቲያን ገና ነው። እዚህ ግን ፈርተዋቸው ፈሩት። ስለዚህ ምን አደረጉ? ጌራር ሸለቆ ከዛ ጉድጓድ ቆፈረ። አንድ ሁለቴ ዘገጠሙበት። የሰው ኬላ፣ የሰው ኬላ ነው ማወራልህ ዛሬ። ከዛ በሶስተኛው ግን ሲያዩት ሶስተኛ ሮሆቦት ከዚህ ወዲህ በምድር እንሰፋለን። ከዛ አዩና የሰውዬ ሸለቆን ብንወረውረው እግዚአብሔር ከማን ጋር ነው አሉ። ምን ስለነበረው? እስቲ ቃል ኪዳን በሉ።
ቃል ኪዳን።
ርዕሴ ይህች ነች። ቃል ኪዳን አለብህ። እግዚአብሔር ያለ አፍ ላይ ቆይ። ማን እንደቆየ ይስሐቅ አሁን ተነስቶ 100 እጥፍ አመረትኩ፣ ይኸው ጌራር ሸለቆ ላከ። እግዚአብሔር አብረኸኝ የለም መሰለኝ። ወዴት ልሂድ? ወደ ግብፅ ቢል አለቀለት። ምን ድምፅ አላችሁ? እስቲ ንቅናቄ ምድራችን ላይ ያለ በሉ።
ንቅናቄ ምድራችን ላይ።
እግዚአብሔር በዚች ምድር ላይ ንቅናቄ ሊያደርግ ይህ የእግዚአብሔር መንግስት ዘመን እንደሆነ በመላው ዓለም በተደጋጋሚ እየተናገረ ነው። ጌራር ሸለቆ ውስጥ ቁጭ ብለህ እዛው ጠብቅ እንጂ ወዴት አትውጣ፣ ወደ ግብፅ ልትሄድ አትነሳ። ለምኑም የምስራች እስቲ አሜን። አቤሜሌክ አብሮ ያለው ሰራዊት ወደ ይስሐቅ መጡ። እኔ ውሸታቸው ነው ያሳቀኝ። ውሸታቸው መጡና እንዴ ምን አባራችሁኝ የለ እንዴ? እኔ አባራችሁ ለምን መጣችሁ አላቸው። እስኪ እናንብብ እነሱ ያሉትን የመጨረሻ ነው ስራ ስላለ ያሉት ውሸት። አንተ ቁጠር እኔ ያሳነብ አንድ ውሸት ሁለት ውሸት ትላለህ። 28 እነሱም አሉት እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ይሄ እውነት ነው። እስቲ አሜን። ስለዚህም በእኛና በአንተ መሃል ይሁን እኛ አንተን እንዳልነካን አልነኩትም። ውሸት። በጎነት ብቻ እንዳሳየን ስንተኛ ውሸት? ሁለት። በደህንነት እንደሰደን አንተም በደህንነት ሰደውታል እንዴ? እንዴ ተርቦ እንዲሞት ሸለቆ ውስጥ ነው ይላል። ውሸት። ሰይጣን ሁልጊዜ ይዋሻል። እንዲሁ ክፉ እንዳንሰራ ቃል ኪዳን ከአንተ ጋር እናድርግ አለ። ምን እንግባ? ገብቷቸዋል ማለት ነው። ቃል ኪዳን ያለው ሰው አሸንፎ ይወጣል። ስለዚህ አንተና በእኛ መሀል አሉት። ጊዜ ነግራችሁ እስኪ ወደዚህ የመጀመሪያ ቃል ኪዳን የመስቀሉ ከእግዚአብሔር ጋር ያለን ነው። ሁለተኛ ቃል ኪዳን ከፍጥረት ጋር እንዲህ ከፍጥረት ጋር አስቀምጡ። ለምን መላእክትም ዓለም ፍጥረት ናቸው፣ የሰውም ዓለም ፍጥረት ነው። ይህና ይሄ የመስቀሉ ስራ ከዛ ይኸው መስቀል ነው ተነስቶ እሱ ላይ ያለው የትንሣኤ ስራ ይባላል። እሱም እንዲህ ብሎ ኢየሱስ ሲዘረጋ ከእግዚአብሔርና ከእኛ ጋር የትንሣኤ እርቅ ይባላል። ፍጥረት ሁሉ የሁላችሁ እቺ ብስት እንኳ አልቆልሃል። አይ እኔ እርቄ ከእግዚአብሔርና ከሰው ጋር ነው ካልክ አልቆልሃል። ለምን መላካዊ ክስ አለብህ። የማን ልጅ ነህ? የዲያብሎስ ልጅ ነህ። ስለዚህ ከዲያብሎስ ተላቀህ ከእነኛ ከቅዱሳን መልአክ ጋር እነሱ እንዲያገለግሉ ተሰጥተዋል። ዲያብሎስ የት ሄዷል? ምን ስር እግር ስር። እቺ አሁን መረዳት የውላችሁ በጣም ብትወስዷት ወደ ምን ይወስደናል? ከሰውና ከመላእክ ባሻገር መለኮት ዓለም መኖርህን አረጋግጥ። ልዩነት አለው። ሰባቱ የእስያ ቤተክርስቲያን በመልአክ ክብር ስለነበሩ የሰይጣን ዙፋን ይሟገታቸው ነበር። መለኮት ዓለም ስትደርስ ኢየሱስ አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ዓይኑን እንዳጠፋው በአንተ ላይ ያለው ቅባት ሌላውን ሁሉ ይዋጋል። ኪዳንህን ኬላ ሰርቶ ምን የሚል የለም። ታዲያስ እዚህ ጋር ደግሞ ማስጠንቀቂያ ልስጥ። መጽሐፍ ቅዱስ ይሄ ሰው ብቻውን ስለነበረ ምን ገባላቸው? መጽሐፍ ቅዱስ ላይ ቃል ኪዳን ገብተው የተቆጣቸው ሰዎች አሉ። ኢያሱ ከሩቅ ነው የመጣን ብለው የገባውን ሰዎች አሳሳቱትና ምን ገባ?
ቃል ኪዳን ልክ ቃል ኪዳን ሲገባላቸው ቃል ኪዳን ዝም ብለህ አትግባ። ይሄ የለም አሁን ለምሳሌ ጋብቻ፣ የስጋ ጋብቻ፣ የምድራዊ ጋብቻ ላይ ሁለት ሰዎች በምንድን ነው የሚጋቡት? በቃ ቢቸገር ምናምን ቢሆን ምናምን ተገባና እሱ ጦስኝ ሴጣን ካለበት አብሮ ይገባል። አንዱ ያው ማቱሳላ ይባላል፣ ፓስተር ማቱሳላ። ምንም ችግር የለም እሷን ወይም እሱን ባገባው በጌታ አይደሉም እኮ አማተ ማን ይሆናል አለ፣ ሰይጣን አማተ ይሆናል አለ። የሰይጣን አማት ያዋጣል አለ። ያዋጣል እንዴ? አዋጣ አጭር። ከዛ አክስቱ ምናምን እያለ ይቀጥላል። አማት እሷ ሰይጣን ከሆነ ይቀጥላል። ብዙ አይነት ሰይጣኖች አብረው operate ያደርጋል። አሁን ይህን ያነሳሁት ምን ያህል ቃል ኪዳኑ በዘላለሙ ሀሳብና በፍጥረት ያለ ቃል ኪዳን ሞቱ ትንሣኤውና ምኑን ተከትሎ ያቺ የገባውን ስህተት ያስከፈለውን ላምጣ ነው። ግን ይህ ሰው የዚህ ቃል ኪዳን ገባ። እንደውም ምግብ አቀረበላቸው። ከዛ ቃል ኪዳን ገቡ፣ ድንጋይ ከመሩ። የምን ሰዎች? የጌራር ሰዎች ከዘመን በኋላ ይችን ኪዳን ማንሳት ይችላሉ። በማን ህዝብ መካከል? በእስራኤል። እንዳትረሱ አብርሃ በምን አውቃለሁ ይህን ነገር ብሎ 400 ዓመት እንደተሰልፎ ሰጠ። እስቲ ትንሽ ወደኋላ መለስ እንበል። ከማን ጋር ኪዳን አላችሁ? የትዳር ኪዳን፣ የጓደኛ ኪዳን፣ ትምህርት ቤት፣ እናትና አባቴ ብለህ ደግሞ የእናትና አባቴ ኪዳን አለ። ለዚህ ነው ኢየሱስ እኔን የሚከተል ማንን ይካድ ይላል። ከአባት ከእናት ጋር ድሮ አባቴ እናቴ ጡት አጥብጣ ምናምን የምትል ከሆነ እሱ ፍቅር ካለብህ ገና ነህ፣ ኪዳንህ አልፈረሰም። ሲኦል አይደለም መንግስተ ሰማያት ቢኖሩ እዛ የዳኑበትን ያህል ክብር ነው አንተ ጋር የሚመጣው። ያሉት እንኳ ቢሆን ክደህ የእምነት ራስና ፈጻሚ ማን ነው? ግን ሰዎች እንደቀላል ስለሚያደርጉት ያ ኪዳን አንቆ ይዛቸዋል። የብዙ ሰው አገልግያለሁ። በቃል ኪዳን ዙሪያ አንዳንዶች በጣም ያልተላቀቋቸው ቃል ኪዳኖች ማንም አይፈቅድ። የገባውን ሰዎች ቃል ኪዳን ከገባላቸው በኋላ ጥቂት ቆይተው እዚህ መንደር ናቸው። ከዚያ ሄደ አናገራቸው። አይ እኛ ስለፈራን ነው፣ እንጨት ፈላጭና ውሃ ቀጂ አድርጉን እንስማማለን። ትንሽ ቆና አልቆየም። ጠቅላላ የነበሩ የከነዓን ነገስታቶች ማንን ሊዋጉ መጡ? የገባዖንን ህዝቦች። ከዛ እርዳን፣ ኪዳን ካንተ ጋር አለን አሉ። ጌታ ይጠብቀን። እስኪ ከማይረባ ኪዳን ጌታ ይጠብቀን በሉ።
ከማይረባ ኪዳን ጌታ ይጠብቀን።
አይፈርስም አይፈርስም። እስኪ ይፈርሳል በሉ። ይፈርሳል። ካልፈረሰማ አለቀ። ለዚህ ነው ኢየሱስ አዲስ ኪዳን ያመጣልን። አዲስ ኪዳን ያመጣልን አሮጌውን ያን ካፈረሰ ይሄ ተራ ያንተን ኪዳንማ እንዴት አያፈርሰው? አይ ጌታ ሊቆጣ ይችላል። ያንተ ጠቅሰ ነው። እኛ እንደዚህ አንስማማም። እግዚአብሔርን ባወቅነው መጠን ከእሱ ጋር ኪዳናችን እናጸናለን። እግዚአብሔርን ባወቅን ከሌላው ጋር ያለንን ኪዳን ምን እናደርጋለን? እናፈርሳለን። ያለዛም አልቆልናል እኮ። ስንት ሰው በየዘመናቱ ምን ሲገባ ይህ ዘመኔን ሁሉ ተምሬ ጨርሳለሁ፣ ኪዳን ገብቻለሁ ከአንተ ጋር በጸሎት እኮ አለቀ። ለዛ ኪዳን አስሮ አንድ መልአክ አብሮ አለ። ያን ኪዳን ይጠብቃል። አንተም በኪዳን ታስረሃል። በቃ ከስጋ አትወጣ። ምናዊ ለመሆን መንፈሳዊ ለመሆን ያስርሃል። ለምኑም ለምኑም ይህ ሰው በአቅሙ አረገ። ለዚህ ነው ይችን ትንሽ ወስጄ የፈለኩት መልእክት ላስቀምጥ። የመጀመሪያ ኪዳን ያለባችሁ ኬላ የሰሩ ሰዎችን በሙሉ እግዚአብሔር ያፈርሳል። ኬላው መካከል እንዳትረሳ እግዚአብሔርን በመምሰል ሁለተኛ ሰንበት ዕረፍት ሆነ በፍጹሙ መልክ መሃል በድምፅ ውስጥ መሆንህን አረጋግጥ። ድምፅ ኪዳን የገባህበት አማትህን ማን አድርገህ ከሆነ ሰይጣን ከሆነ አፍርስ። ምን እንዳትል ቃሌን መጠበቅ አለብኝ። ባለፈው ምን ገብቻለሁ? የአንተ ቃል ኪዳን እሱ በክርስቶስ ኢየሱስ ያለው ቃል ኪዳን በላያችን ይጽና። ዕብራውያን ላይ አንድ ቃል ላንብብና በዚህ በተነገረው ቃል መሰረት እንጸልይ። በቃ ኪዳናችን ከዚህ ጋር ብቻ ይሁን። ሐዋርያው ጳውሎስ በዕብራውያን ላይ ሲያስረዳ አንዲት ቃል ነው ማለት ነው። ጨረስን። ሰዓቱ ሌላ ስራ ልክ ልሰራ ስል ሰዓቱ እያለቀብኝ እዚች ጋር ቃል ኪዳን ገቡ። ዕብራውያን 7 ቁጥር 3 ብቻ ላንብብ ጊዜ ለመቆጠብ። አሜን። የአገልግሎታችሁ በሮች ተከፍተዋል። የሰው ኬላ ምን ሆኗል ማለት ነው? ተሰብሮ ከኬላው በላይ በኪዳን የምትኖርበት አብሮ አለ። ላንብብ። ስለ ሳሌም ንጉሥና የልዑል እግዚአብሔር ካህን ስለሆነው ስለ ኢየሱስ ሲናገር ቁጥር 3 እንዲህ ይላል። አባትና እናት የትውልድም ቁጥር የሉትም። እንዴ ኢየሱስ እናት የለውም እንዴ? አለው እንዴ ኢየሱስ እናት? የለውም። አትመጻደቅብን እሺ። የለውም። ፍጥረትን ሁሉ ሊያድን ከምን ተወልዶ መጣ? ከሴት። አለቀ። አዳም ሔዋን ከጎኑ የወጣች መጀመሪያ ስለሳተች የግድ ኢየሱስ ከሴት መምጣት ነበር እንጂ ኢየሱስ ምን የለውም። አባትና ጥሩ እናቴ ቀላል ለኢትዮጵያኖች ነው የሚሰራው፣ ለፈረንጅ ይሄኛው ነው።
እናት የሉትም።
ስሙት። የትውልድ ቁጥር የሆነ ሀረግ ይቆጥራሉ። ታውቃላችሁ፣ አሜሪካኖች generation ይቆጥራሉ። አንድ ሰው ለመሾም ሲፈልጉ የእሱ አባት ሌባ ነበር ወይ አያቱስ ብለው አንዳንዴ እስከ ሰባት ትውልድ ይቆጥራሉ። ይሄ እዚህ ጋር የምናየው ኢየሱስ ምን የለውም ትውልድ። ለዚህ ነው ኢትዮጵያዊነታችንን በሞ የመጣንበትን ብሔር በሞ እንልና ከአዳም የመጣ አባቱ አዳም ስቶ በሞ በማን ስር ገብቶ ነበር? በሰይጣን ስር። መልአካዊ ነገር አልፈልግም። ለምን? የረከሰ መልአክ ይገዛኝ ነበር። ስለዚህ ምን አባት እናትና ምን የሌለው ትውልድ። እናቴ አባት የሚል ትውልድ ይዘን ገና እናቴና አባት የሚል ትውልድ እኮ ገና እኮ ምኑ አልተቆረጠም። እትብቱ ልቀጥል። ለዘመኑም ዘመን ስንት ነው? ጌታ ሆይ እኔ እኮ በቃ አረጀው መሰለኝ። ተው እንጂ ዘመንህን አታውቀውም ማለት ነው። ልክ ዳግም አዲስ ፍጥረት ስትሆን አሜን። Baby ምናልባት በክርስቶስ baby ትሆናል፣ ግን ወዴት እየሄድክ ነው? ለዘላለም ወደማያረጀው እግዚአብሔር። ስለ ዘመናት ወደ ሸመገለው እየሄድኩ ነው በሉ።
ለዘመናት ወደ ሸመገለ።
ያ ኢየሱስ 33 ዓመት ይባል እንጂ ልክ ሞቶ ከተነሳ ነጭ ፀጉር አድርጎ ምናምን ለዘመናት ምን ያለበት የሸመገለበት ክብር አያረጅም። ለምኑም ለዘመኑ ምን የለውም። አሁን ይሄን ለማስተማር እዚህ ጋር ሹክ ሲል እኮ ሰው ያው ሴቶች ደግሞ የባሰባቸው ናቸው። ወንዶች ይሻላሉ። ምንም አይደለም በለው ይላል። ግልጽ ነኝ። በመንፈሱ ዓለም አላረጅም ብሎ የሚያምን ሰው ስጋውን እስከ አንቀላፋበት ቀን መቆጣጠር ይችላል። ምን አያረጅም ካለ ዘመኔ ምን የለውም ቁጥር የለውም። ልቀጥል። ኧረ በለው። ለህይወቱም ፍጻሜ የለውም። ህይወታችን ፍጻሜ የለውም እንዴ? እስኪ በሉት አለው። እስኪ ህይወቴ ፍጻሜ የለውም በሉ።
ህይወቴ ፍጻሜ
የለውም። ለምን የለውም? በልጁ ውስጥ ሆኜ ኢየሱስ አለ እኮ ቢሞትም ሰው በእኔ ያለ በህይወት ዝም ብሎ አላለም። ስለዚህ scripture ኡን ይኸውላችሁ በትክክል እዚህ ውስጥ ካላረከው ዘመንን ይቆጠራል ወደ ኋላ። ሸማኔ እንደሚሰበስበው ይሰበሰባል። ግን እንደምን ሆኖ ይኖራል? አብረን ልንኖር ነው። ስሙት ቀጥሎ፣ ዳሩ ግን በእግዚአብሔር ልጅ ተመስሎ። አሁን ማንን ነው የምንመስለው? እኔ አባቴን ነው የምመስለው። እኔ በሙቁርጥ ማንን ከእናቴ እኩል እኮ ቁመቴ ሳይቀር እግዚአብሔር ይገስጽሽ፣ ምን ይሰራልሻል? ይሄ እኮ ራሱ እኮ ክህደት እኮ ነው። ጴንጤ መሆን ከሃዲ። ለምን ጠቅላላ የሰው ልጅ የተፈጠረበትን መልአክ የተፈጠረበትን ክደህ በዘላለም ሀሳብ ውስጥ መግባት ማለት ነው። እንዲህ ያለው አሁንም እናንተ ሰዎች እንትናችሁ ብቻ አይደለም፣ እሺ አገልግሎታችሁ በር ብቻ ክብር ሲወጣል እንግዲህ ይህችን በማንበብ ስለዚህ ስንት ማናውቀዋለን። ዝም ብለን በቃ ቋጥረን ቋጥረን ይዘነዋል። ለምን ሁሉን የሚያደርገው እግዚአብሔር በእኛ እንዳለና ሁሉን ሊያደርግ የሚችልበት እንዳይሰራ ማአት ያሰረን ምክንያት አለ። ማንን እንመስላለን? እስቲ እግዚአብሔር እንመስላለሁ።
እግዚአብሔር ይመስላል።
የአባቴን መልክ እመስላለሁ በሉ እስቲ።
የአባቴን መልክ እመስላለሁ።
በእግዚአብሔር ላይ ተመስሎ ለዘላለም ካህን ሆኖ ክህንነት እዚህ አነሳ እንጂ ኢየሱስ ካህን ብቻ አይደለም። መንግስትና ካህናት እንደሚል ምንም ነው፣ የእግዚአብሔርም ልጅ ነው። ደግሞ ጠጋ ብለን በጣም ወደ ውስጥ ስንገባ አምላክና ምንድን ነው? አባት ነው። አባትና አባትነት ሰጠውም ይላሉ ከተፈለገ። ለምን እነ ጳውሎስ እነ ጴጥሮስ ሲጽፉት በዛ መልክ ይጽፈው። እሺ ኪዳን ያለው የተሰራ ኬላ ሁሉ ምን አይለውም። ስለዚህ ይስሐቅ አሸንፎ እንደቆመ አጭር ጸሎት ልንጸልይ ነው። ምን ልናደርግ? No, no, ኪዳን አለኝ። የሰው ኬላ ምን አይለኝም። ጴንጤ ቢያሟርት፣ የአሕዛብ ድግምት ሰሪዎች ቢቆሙ፣ የሰው ጠበብት ነገስታት፣ even የተፈጥሮ ሕግ ላይ መጥቶ አንተ እድሜ እንደዚህ ነው እያለ ሲጋፋ ወዲያ አፍን አትክፈት። ምን በለው ስማ እንጂ በማን ተመስዬ የምኖር ነኝ? በእግዚአብሔር ልጅ ተመስዬ። ለመቼ ነው የምኖረው?
ለዘላለም።
ኧረ ክህደት! ኧረ የጴንጤ ከሃዲ! ዘመኔ ለዘላለም ነው በሉ።
ዘመኔ ለዘላለም ነው።
እንጸልያለን። ንግባ ወደዛ ውስጥ። ተመስገን። ቀጥሉ። ጥቂት ደቂቃ ራሳችሁ ጸልዩ። አመሰግንሃለሁ አምላኬ፣ ዛሬም የይስሐቅ አምላክ፣ አዎ፣ እንደገና በልጅ በኩል ተገልጠህ የኔም አምላክና አባት የሆንክ በጸጋ ዙፋን የዘረጋ እግዚአብሔር አብ ሆይ በቀኝ ያለህ ክርስቶስ ኢየሱስ እንዲሁ ቅዱሱ መንፈስ፣ መንፈስ ቅዱስ አንተን የመቅደሱ መሪ ሆነ ባለህበት በዛ በዘላለም ሀሳብ ኪዳን ስላለን ኪዳኑ በሙሉ ሰማይና ምድርን በሙሉ የጥሉን ግድግዳ አፍርሶ አንድ ማንነት በፈጠረ ውስጥ አለን። አንጣበብም። በዛ ምክንያት ዛሬ በኢየሱስ ስምና ስልጣን ኪዳን ሊያሸንፍ የሞከረ የሰው ጥላ፣ የሰው ተቃውሞ ኬላ በሙሉ እግዚአብሔር ጌራር ላይ ቢሽ ቢወረውረን፣ ብልጽግና ውስጥ ቢወረውሩ፣ የትም ቢወረውሩ የትኛውም አያሸንፈንም። ኬላቸውን ዛሬም ሰብረናል። ኬላቸውን ይዘን ሰብረናል። በዚህ ፕሮግራሙን ለመጀመር ይስሐቅ በቃል ኪዳኑ ክብር ውስጥ ቆመ። ሮሆቦት ሆነ። ከሮሆቦትም ቀጥሎ ጭራሽ ቤቴል ሆነ። እንደገና ቆፈሩ። የሚቀጥለው ክብር ተገለጠ። ተመስገን። እግዚአብሔር ወደሚቀጥለው ክብር አስገባን። ሃሌሉያ። እጆቻችን ይነሳ። የጸጋው ዙፋን ላይ የተቀመጥክ የክርስቶስ ኢየሱስ አምላክና አባት፣ ዛሬም በልጅና በቅዱሱ መንፈስ በሰጠህን ድምፅ ዛሬ ይህ የእግዚአብሔር መንግስት ዘመን ስለሆነ ተመስገን።
አሜን።
ክርስቶስ ኢየሱስና ታላቁ መንፈስ የሚገለጡበት በመንፈስ እንጂ በኃይልና በብርታት አይደለም እንደሚል ከኛ የሆነው ማንነት ጭምር ይህንን የእግዚአብሔር ልጅ የሚመስል ማንነታችን ላይ አንተ የበላይ ሆነህ ቆመህበት ዛሬም ኪዳንህ ተለቆ ስላለ ተመስገን።
አሜን።
ይህን ኪዳን ሊከለክል የቆመ የትኛውም ከፍ ያለ፣ አዎ፣ መጽሐፍቱ ላይ እንደሚል፣ አዎ፣ ኬላ የሰሩብን አንድ የተፈጥሮ ሰዎች ሰው ነን ብለው ስልጣን አለን ብለው የሞከሩ ባለዛሮችና ጠንቋዮች እንዲሁም ደግሞ ደጋሚዎች እንዲሁም ደግሞ በቅዱሳን ሰፈር ያለ ሟርት እግዚአብሔር አምላካችን በሙሉ የፈረሱ ናቸው።
አሜን።
ኪዳኑ ገልብጧቸው ይለፍ።
አሜን።
ኪዳኑ አሸንፎ ይስሐቅን እንዳቆመ ዛሬም በተከፈተ በር አሳየኸኝ። ዛሬም ሞት የጣለባቸው ሰዎች የሞት መንፈስ ይነሳ።
አሜን።
አላችሁ እዚህ መካከል አለው በኢየሱስ ስም፣ እዚህ ከምታዩት መካከል የሞት ጥላ በኢየሱስ ስም ይነሳ።
አሜን።
እድሜያችሁን ሊቆርጥ የፈለገ እዚህ ዘመናችሁን ሳትጨርሱ ለዘላለም ትኖራላችሁ፣ ከሥጋ ግን የምትለዩበትን ኢየሱስ ይህን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ በተነሳ አካል ውስጥ ነን።
አሜን።
በኢየሱስ ያለ ዘመኑ የሚገለጥ ሞት እሱም ድካሞቻችን መሀል እግዚአብሔር ሆይ በተለያየ መልክ ሰዎች ያንቀላፋሉ። ከሱ ውጭ የሆነ የሞት መንፈስ ይነሳ።
አሜን።
ተልእኮን አፈረሰ።
አሜን።
ይልቁን የጋረደን የሰው ኬላ በሙሉ ተነስቷል።
አሜን።
ጨብጡና ያዙ። ይስሐቅ በተነገረለት ድምፅ ውስጥ እንዳለ ጥቂት አመስግኑ። ምን ታመሰግናላችሁ? የንቅናቄ ዘመን ውስጥ ነኝ። ከአንተ በአንተ ለአንተ የሆነው ንቅናቄ እዛ ውስጥ ገብቻለሁ። እንደኔ እምነት አይደለም፣ እንደዚህ ማዕከል እምነት አይደለም፣ እንዳንተ ክብር ግን እዛ ውስጥ ነን። ጥቂት እናመስግን። እያመሰገንን እንቆያለን። ተመስገን አምላኬ። እንግዲህ ይህ ሁሉ ማው አሁንም የሚከለክለው አለ ተብሎ አቅም ያለውን church ነው ያወራነው። አንተ ግን ለዘላለም የምትኖር ነህ። መከልከል ብቻ አይደለም፣ በአንተ ላይ ሊሰለጥን አይችልም። ይህ የምናወራለት ሐሰተኛ መሲህ ተብሎ፣ አዎ፣ ይህን ሰማይና ምድር የሚገዛ አንተ ከዚህ ሰማይና ምድር በላይ ነህ። በሙሉ የመልአኩ ዓለም አንድ ጊዜ ምድርን ብቻ አይደለም ሰማይን መልሶ ያናውጣል ሲገለጥ እንጂ ቀድሞም ተናውጠዋል። ስለዚህ እዛኛው ላይ ነን። በፍጹም አንቀበል፣ ልንቀበልህ አንሞክርም። አንተ ጨለማ ሐሰትህ ተመቷል። ስለዚህ ይህ የእግዚአብሔር መንግስት ስልጣን ዘመን ነው። ከዛሬ 2000 ዓመት ጀምሮ የጀመረ ስልጣን፣ ማንም የማይገረስሰው ስልጣን በዛ ውስጥ ነን። እናመሰግናለን አምላካችን፣ እናከብርሃለን ንጉሳችን፣ ከፍ ከፍ በልልን። አሜን አሜን። ማደሪያ በምስጋና ይሞላ፣ ማደሪያ በምስጋና ይሞላ፣ አምላክ ካንተ ሌላ አባት የለምና ካንተ ሌላ ሃሌሉያ። ማደሪያ በምስጋና ይሞላ፣ ማደሪያ በምስጋና ይሞላ፣ አምላክ የለምና ካንተ ሌላ፣ አባት የለምና ካንተ ሌላ። አዎ ጌታ ነህ፣ ጌታ ነህ፣ ጌታ፣ ጌታ ነህ፣ ጌታ ነህ ጌታ። አምላክ ነህ በሉት እስቲ። አምላክ ነህ፣ አምላክ ነህ ጌታ፣ አምላክ ነህ፣ አምላክ ነህ ጌታ። ማደሪያ የመጨረሻ ማደሪያ በምስጋና ይሞላ፣ ማደሪያ በምስጋና ይሞላ፣ አምላክ የለምና ካንተ ሌላ፣ አባት የለምና ካንተ ሌላ። ሃሌሉያ። ጨበጥ በደንብ እርግጠኛ ሁኑ በኪዳናችሁ ላይ እንዳላችሁ፣ ድምፁን እንዳልተዋችሁ፣ ፍጹም መስመር ላይ ብትሆኑ፣ ሰንበት ረፍት ላይ ብትሆን፣ በኪዳን ብትቀመጥ still ይስሐቅ በድምፁ ላይ ነው። ድምፁ ደግሞ ቅልጥ ያለ ጨበጥ በፍጹም ይህንን የኪዳን revival በፍጹም ጠላት ሊደፍረው አይችልም። በመላው universe ኡ ነው የማይደፍረው። ምክንያቱም የተባበሩት መለኮታዊ የእግዚአብሔር አብ ልጁ መንፈሱና የስልጣን ቃሉ በመለኮት ዓለም ዛሬም እየሰሩ ስላለ ከእኛ ሳይሆን ከነሱ በነሱ ለነሱ በሆነ የነሱ እምነት ውስጥ እንጂ እኛ እምነት ውስጥም አይደለንም። የእነሱን ፍቅር፣ የእነሱን ስጦታ፣ የእምነት ስጦታ፣ የእነሱን የተስፋ ስጦታ፣ ሌላውንም በሙሉ ከነሱ በሆነው ይዘናል። እንዲህ ያለው አንዳንዶቻችሁ በኢየሱስ ስምና ስም ጨብጡ። በሽታ ተነቅሎ የድካም መንፈስ፣ የእርጅና መንፈስን በሽታ። ብዙ ሰዎች በሽታና ደዌ ሲባል በቃ ካላመመው ጤናማ ነኝ ይላል። በጌታ በኢየሱስ ስምና ስልጣን ዛሬ አንዳንዱ ልገስጽ ነው። በኢየሱስ ስም ከራስ ፀጉር ጀምሮ ቦሃ ቦሃ የሚያደርግ መላጣ የሚያደርግ መንፈስ ይመታ። ሽበት የሚያስወጣ መንፈስ ይመታ። በኢየሱስ ስም ከራስ ቀጥሎ አይምሮ፣ ብዙ ኢትዮጵያኖች አይምሯቸውን የሚነካ ያጋንንት አይምሮ ሁሉ ነፃ ይሁን። ጆሮ ነፃ ይሁን። አይን ነፃ ይሁን። አፍንጫ ነፃ ይሁን። አፍ ነፃ ይሁን። ምላስ የመቅመስና የመዳሰስ የመናገር አቅሙ፣ ጥርስ በሙሉ፣ ጉሮሮ እስከ ታች እስከ እግር ጥፍር ድረስ በኢየሱስ ስምና ስልጣን የታደሰ ይሁን። በኢየሱስ የታደሰ ይሁን። የአምላካችን ቃል አያረጅም። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት። በኢየሱስ ደም ላይ ያለ ነፍስ ሁሉ ይታደስ።
አሜን።
እግዚአብሔር ሆይ ሥጋ ብቻውን ቢታደስ እግዚአብሔር የደም ጫና ይዘዋል። ደሞቻችን ውስጥ ያለ ነፍሳችን ይታደስ። በኢየሱስ ስም አእምሯችን ይታደስ።
አሜን።
በአእምሯችሁ መታደስ እንደሚል የአእምሮ መታደስ ይሁን።
አሜን።
ሕሊናችን ይታደስ።
አሜን።
ሚዛን ማድረጊያችን እግዚአብሔር ሆይ አእምሮን የሚያልፍ የእግዚአብሔር ሰላም እንዲያገኝ የሚዛናችን ሕሊና ይታደስ።
አሜን።
በመጨረሻ ልቦናችን ይታደስ።
አሜን።
ይህም በአንድ አካልነት በሰራው አንድ ልብ አለን፣ አንድ አእምሮ አለን፣ አንድ ሕሊና አለን፣ አንድ ነፍስ አለን፣ አንድ ጉልበት አለን። ከዚህ ውጭ እግዚአብሔር ሆይ አዎ የተፈጠረ የተበጀውን በሙሉ የዚህኛውን የዛኛውን ሁሉ ጨርሶ እግዚአብሔር የዘረጋው የጸጋ ዙፋን፣ ልጁ የዘረጋው የጸጋ ዙፋን፣ እንዲሁ መንፈሱ ዛሬም አዎ በእኛ ላይ በድምፅ አማካይነት ስላሉ ተመስገን። ይህም በሽታ ያለው ሲጨበጥ አድርጎ አንዳንዶቻችሁ ለምንድን ነው ማሄደው በሽታችሁ? ወደ ሌላ ልገባ ነው። በሽታ ሊሄድ ካለ የሆነ ችግር አለ ከጀርባ። በተሰለፈ ተሰጥተሃል፣ ወይም ደግሞ አለቅ ያልከው ልክ ይስሐቅ ማነች እህቴ ነች እንዳለው የሆነ መስመር ላይ ጨበጥ። አሁንም አለ እዚህ መመታውን አንዳንዶቻችሁ እዚህ መታውን። አንዳንድ ጊዜ ራሳችሁንም መመርመር ጥሩ ነው። ጨበጥ አሁንም ተመልሶ ከመጣ ችግር አለ ከኋላ። ለዚህ ነው አንድ ሰው ማገልገል ኢየሱስ 3 ቀን ነው የሚያገለግለው። አንዱን ከዛ ይሄን አስተካክል እንደዚህ አድርግ ይለዋል። ጨበጥ አሁንም አንተ በሽታ በኢየሱስ ስም፣ በኢየሱስ ስም ከታዘዝክ በኋላ ተመልሰ bounce ካረክ ሳሙኤል ground አለ።
Ground ኡ ይዘጋ።
አሜን።
የተቀደደ ሰማይ ካለ ይሰፋ።
አሜን።
እግዚአብሔር ሆይ ያለማወቅ ይነሳ።
አሜን።
ኢየሱስ አለማወቅ በልቦና የሚገኝ ጨለማ ይብራ።
አሜን።
በአይምሮ የሚገኝ ጨለማ ይብራ።
አሜን።
እንዲሁ በነፍስ በስጋ ጭምር ጨለማ ይነሳ።
አሜን።
ሌላም ምክንያቶች በሙሉ ተነስቶ ይሄ bounce ያደረገ የበሽታ መንፈስ ተመልሶ ይሄዳል።
አሜን።
ጨበጥ። አምላካችን ሁላችን አዎ በተለያየ መልክ ሁላችን ጸሎት አይደለም እምነትን ሰጥተህን አንተ ያለህበትን ክብር መጽሐፍቱ ከክብር ወደ ክብር ይለወጣሉ እንደሚል ፊታችን መች እንደ ሙሴ እንኳ በራ፣ ጸጉራችን መች ኧረ ገና ነን። ተመስገን።
አሜን።
አሁንም ከእምነት ከፍለህ እንደሰጠህን አብረህን ስላለ ተመስገን።
አሜን።
ቀሪ ፕሮግራሙን ተረከብልን በኢየሱስ
አሜን። አሜን።
አሜን። እስቲ ዕብራውያን 12 ላይ እንሄዳለን። የዛሬ ሁለት ትምህርቶች ይኖሩናል። ወደ ሁለቱ ትምህርቶች እንሄዳለን። ከሩብ ነው ገና። እሺ የምትጽፉ ወሰን በሌለው ጸጋ፣ ወሰን በሌለው ጸጋ የተከፈተ ሰማይ የአሸናፊ ቀንዶችና የተከፈቱ በሮች ተሰጥተውናል በሚል እንቆያለን። ወሰን በሌለው ጸጋ የተከፈተ ምን ሰማይ፣ የአሸናፊ ቀንዶችና ምን አይነት በሮች? የተከፈቱ በሮች ተሰጥተውናል። Present tense አሁን ምንድን ነው? Past tense። ዕብራውያን 12 ላይ እንሄዳለን። እንግዲህ ሐዋርያው ጳውሎስ በጊዜው በጣም በበሰሉ ዕብራውያኖች መካከል የጻፈው አስደናቂ ደብዳቤ ነው ለሱ ዘመን። ታዲያ አሁን የምንፈልገው ለእኛ ነው። ዕብራውያን ምዕራፍ 12 ከቁጥር 12 ጀምሮ ላነብ ነው። እንግዲህ በየተራ እያነበብኩ ድሮ መጽሐፍ ቅዱስን ታውቁታላችሁ፣ ቤትም አንብባችሁታል ብዬ አምናለሁ። ወደምፈልገው ግን ወሰን ወደሌለው ጸጋ ውስጥ ስላለ የተከፈተ ሰማይ፣ የተከፈተ ሰማይ ምን ማለት እንደሆነ በቀስታ ማብራራት አይቀርም። ላንብብ። ስለዚህ የላሉትን እጆች ይላል። እጅ ለምን ይላል? አንዳንዴ ያው የላላ እጅ ማለት ተስፋ ቃልህን አጥብቀህ መያዝ አለመቻል ሊሆን ይችላል። የላላ እጅ ማለት ምን የሚል ያየሁት ራእይ ምንድነው? መስራት የማይችል እጅ ነው ያየው። እጅ አቅም ከሌለው ከሰለለ ይሰራል። እንግዲህ አንዳንዴ ክርስቲያን ተብለህ አሁን የምንለው የጸጋ ሁሉ ዓለም ላይ ሆነ እጅህ ከላላ ምክንያት አለው። የላሉትን እጆች ይልና እንግዲህ ምን አድርጓቸው እንደሚል ቀጥሎ አመጣለሁ። አሁን የፈለግኩት ስለ መላላት እጅ ስናገር ለምንድን ነው ዕብራውያን ላይ ይሄ ነገር የተጻፈው? ምን እጅ ይላሉ። ሁለተኛውን ላንብብ። የሰለሉ ጉልበቶች፣ ያው የሰለለ ጉልበት ይሮጣል እንዴ? አይሮጥ፣ መሄድ አይችልም። የላላ እጅ መስራት እንደማይችል የሰለለ እግር ደግሞ መሄድ አይችልም። መሄድ ካልቻለ፣ እጅ መስራት ካልቻለ አልቆልሃል። አንተ already ምን ከተማ ውስጥ ነህ? ተሸናፊ ሰፈር ነህ እንዴ? ስለዚህ እንዴት ነው እዚህ ጋር ለምን ተጻፈ? ሐዋርያው ጳውሎስ ቀጥ ብዬ ልሄድ ነው። ምክንያቱም ያው የምታውቁትን ማክሰኞ ሐሙስ እንዲህ ቁጭ ብዬ ሳስተምር ወደ ውስጠኛው ጠለቅ ብዬ መግባት አይቀርም። የላላ እጅ ያለው ሕዝብ አለ። አንዳንዴ እጆች እንዲህ አይና ብረት ሲሆን ያለው ወርቅ ሲሆን ያለው ያ ነገር ገነጣጥሎ ሊሄድ። አንዳንዴ ደግሞ አሁን ምን አይነት እጅ? የላላ እጅ፣ ከዛ የሰለለ እግርን። ቀጥሎ አንድ ቃል ይላል አቅኑ። አቅኑ ምን ማለት ነው? ወደ በረታው መስመር ምን በሉት አስገቡት። ይህ እግር ከሚላላበት አስወጣና ወደ ብርታት አምጣ ነው። ምን ፈልጎ ነው እንግዲህ ቀስ ብዬ ሊሄድ ነው። እቺ ደብዳቤው የቱ ጋር ምን ላይ እንዳለ የመጀመሪያ ቁልፍ ነገር ነው። ይሄ ጳውሎስ ዕብራውያኖች ደብዳቤው ስትጻፍ እንግዲህ ጳውሎስን የመጀመሪያ እናንሳ። ጳውሎስ እዚህ አሁን በጻፈው ደብዳቤ እንኳን ተውት፣ ኤፌሶን ምናምን ሳንወስድ በጻፈው ደብዳቤ ላይ ደርሳችኋል ወደሚለው ከሙሴ በሙሴ ዘመን ጭስ ሰምተዋል፣ ነበልባል ሰምተዋል፣ ግን እናንተ በሰማይ ስፍራ ደርሳችኋል ብሎ ስለ መላእክት ዓለም ጽፎታል። እዚሁ ዕብራውያን 12 ላይ ጽፎታል። ከነበረው ልምምድ ሁለተኛ ቆሮንቶስ ላይ ምዕራፍ 12 ላይ እስከ ሶስተኛው ሰማይ እንደሄደ ይናገራል። ምን ማለት ነው? በሱ ላይ የሐዋርያነት አገልግሎት በተሻለ መልክ even ከሐዋርያቶች እንደተገለጠ ይናገራል። ግን ቱንቢው ጳውሎስ አይደለም። ቱንቢው ኢየሱስ እንኳ ራሱ ኢየሱስ ራሱ የለም ሞቶ ከተነሳና ከመሞቱ በፊት ያለው የመንፈስ ልምምዶች በጣም የተለያዩ ናቸው። እስኪ ከመንፈስ በኋላ አንድ ላንሳ። በጣም መፈልጋት የመጀመሪያ የተከፈተ ሰማይ ምን ወሰን የሌለው ጸጋ ባለበት ወይም በቃል ኪዳን ሰንበት ረፍት ላይ እና ፍጹም መስመር ላይ ካለ ሰማያት ሁል ጊዜ ክፍት ነው። ይህ እንደው እዛ ላይ ዮሐንስ ራዕይ ምዕራፍ 12 ላይ የለም አዲሱ ሰማይና ምድር ሲዘረጋ ከእንግዲህ ወዲህ ምን የለም ይላል፣ ዝግ የተዘጋ ሰማይ ወይም እርግማን የሚባል የለም ይላል። የእግዚአብሔር ድንኳን በሰዎች መሀል ይኖራል። ምን ማለት ነው? በሰማይና በምድር መሀል ምን የለም፣ ዝግ ነገር የለም። ስለዚህ እንግዲህ ትንሽ ጊዜ ወስጄ ስለላሉ እጆች፣ ስለደከሙ ጉልበቶች ሳነሳ አንዱ ማነሳው እንግዲህ ስለተከፈተ ምንድን ነው ሰማይ። እንግዲህ እያነሳ ያለሁት ኢየሱስ ከሙታን ከተነሳ በኋላ በጣም በተለያየ ጊዜ ተገልጧል። ያው የሚሰራውን እኮ ቀድሞም ይሰራዋል፣ በኋላ እመጣበታለሁ። ለምሳሌ ኤማሁስ መንገደኞች ጋር እየሄደ ነው። ልባቸው ይቃጠላል። ምን ይላል? ማን እንደሆነም አላወቁም። ተራ የሚበላ እንጀራ መጥቶ ጸለየበት። ባርኮ ልክ እጃቸው ላይ ሲገባ አይናቸው ምን አለ? ምን ማለት ነው? የባረከው እንጀራ ራሱ መንፈሳዊ ነው። ሲያሜ በተዘጋ ቤት ሰላም ለእናንተ እንዴት ገባ? እኛ ዘግተን አይሁዶችን ፈርተን በምን ገባ? እንዴት እንደ ይህን ጳውሎስ ተለማምዷል እንዴ? ተነጠቀ፣ ተነጥቋል። አንድ ጊዜ ግን ጳውሎስ በደረሰበት ይችን ደብዳቤ እኛም ደግሞ ከጳውሎስ አልፌ ስለ እጆቻችን የሚሰራ እጃችን ምን ያህል ነው? ምን ያህል የበረታ ነው ወይስ የላላ ነው? ለምን የምፈልገውን አሁን ስለተከፈተ ሰማይ በደንብ እንድናቅና ተሰጥቶናል ብለን እንድንቆም ነው። ስለዚህ የተከፈተ ሰማይ ገና ልገባ ነው። እንግዲህ ኢየሱስ ከሙታን ከተነሳ ወዲህ በተዘጋ ሰማይ ነው በተከፈተ ሰማይ ነው? በተከፈተ። አንድ ላንሳ። ከመክበሩ በፊት አንድ ከተማ ሲገባ አንድ አይነ ስውር አመጡለት። እንግዲህ ልዑል ልጅ ነው፣ ወሰን የሌለው ጸጋ አለው፣ ምን አለው። ሰውየውን አየውና ና አለውና ይዞት ሄደ። ያሟል እንዴ ሳይሉ አይቀርም። ምን ያሉት ምንድን ነው? ፈውሰው ነው። አሁን ይችን እስቲ መልሱልኝ። ስለምን ሰማይ ነው የማወራው? ስለተከፈተ ሰማይ። ይዞት ከከተማው ወጣ፣ ዳሰሰው። ምን ታያለህ አለው። ሰው እንደምን እንደ ዛፍ ይታየኛል፣ እንዲሁ ትልልቅ ዛፎች ሆነውብኛል። ተፈውሷ እንዴ ሰውየው? በሌላ screen ኑ ያ እንዲያ የተባለው screen ሰውን ሁሉ ምን ያደርጋል? ስቴቶስኮፕ ሆኗል። ምኑ አይኑ እንዴ ቀርቦ ይታየዋል መሰለህ ልጅ የለም በማይክሮ ሞለኪውሎች ስታይ ትልልቅ ነው እንደሚሉ ትልቅ እንዴ ዛፍ ነው እንዴ ሰው አለ። ደግሞ ዳሰሰው። ከሩቅ ሁሉ ሰውን በስነ ስርዓት አየ። የሰው የሆነ ምን ተገጠመለት? አይን። ለምን አነሳው? ስለተከፈተ ሰማይ ላነሳ ነው። ኢየሱስ ልክ ካደረገለት በኋላ ወደዚህ ከተማ እንዳትመለስ ወደ ቤት ሂድ አለው። ይታወቃል፣ ያ አካባቢ ሞረቴ መንፈስ ስለሆነ ብዙ ግርዶሽ አለ። ምን አይነት ሰማይ አለ ማለት ነው? የተዘጋ ሰማይ። ብዙ ጊዜ ያስረዳል። ይኸውላችሁ የተወሰነ ጊዜ ሩቅ ሀገር ነበርኩና አንዳንድ ጸሎቶች እንጀራ ምናምን ልብስ ምናምን በጸጋ ማዘዝ ጀመርኩ። ኢትዮጵያ ስመጣ 6 ወር ዝግ ነው። ብጸልይ ጾም ጸሎት ምንም። ከዛ ጠየቅኩት፣ እግዚአብሔር እዛ ስትሰራ የነበርክ እግዚአብሔር የት ሄድክ? የለም እንዴ? አለ። ሰማዩ ነው የሰማዩ ጉዳይ። አሁን የምፈልገው ወሰን የሌለው ጸጋ እንጂ እናንተ የድሮ ልምምዴ ነው pick እንዳታረጉ፣ እሺ፣ pick እንድታረጉ ታዲያ ግን እወቁት የልጅነትም ዘመን እንዳለ። 6 ወር ድረስ ምንም የጸለይኩት በቃ ሰማዩ ጥርቅም ብሎ ተዘግቷል። ከዛስ ልክ በጸለይኩበት አንድ ቀን ወደ ጎተራ ሲሄድ ይኸውልህ ዝም ብለህ ነው ትምህርት ያቆምከው፣ ስራ ያቆምከው እዛ ውጭ ሀገር ሲለኝ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም። ከዛ ሰማያት ተከፈተና አንድ ግዙፍ መልአክ ወርዶ የኔን ወንበር የወንድሞቼ የጸለይኩት በጊዜው ካለንበት እኔና ቤተሰቤ እንድንወጣ ነው። ልክ ከዛ ቀን ጀምሮ ወንድሞቼ ሁለት ወንድሞቼ ትልልቅ ስራ አገኙ። እናቴ ያልተጠበቀችው ገንዘብ በቃ በእኛ ቤት ምን ተሰበረ ወይም ሰማያት ምን አሉ? ተከፈቱ። ለዛ ለጸለይንበት ሰማያት ስለመከፈት ለምንድን ነው ማለት ዳን ስለሺ ብዙ ጊዜ እነግራችኋለሁ። ዳን ስለሺ አንድ ሰባኪ ሲሰብክ አለ ብራዚል ውስጥ tract ስሰጥ አለች አንድ ሴት ይቀበላሉ። ልክ ኡራጋይ ስገባ ግን ይበጫጭቁታል። ኡራጋይ የተዘጋ ሰማይ አለ፣ እዚህ የተከፈተ ሰማይ አለ አለ።
አሁን ስለተከፈተ ሰማይ ስናስተምር እየሰበኩ ያለሁት ወሰን የሌለው ጸጋ ስላለ ነው። ኢየሱስ ያን ሰው ያ እምነቱን ዓይኑን ከከፈተ ወዲህ እንዳይደረገም አውጥቶ ነው የፈወሰው። ተመልሶ የት ቢገባ እዛ ሞረቴ ሰፈር ተመልሶ ጭጋጉ ይወድቅበታል። እንዳይወድቅበት ወዴት ላከው? ደግመህ እዚህ ከተማ እንዳትገኛል። በተለያየ ቦታ ትዝ ይላችኋል። ኢየሱስ ወደ ማዶ እንሻገር ብሎ ልክ አስሩ ከተማ ላይ ሊሄድ ሲል ከፍተኛ ወጀብ ተነሳ። ምን ማለት ነው? አስሩ ከተማ ሰማዩ ምንድን ነው? ዝግ ነው። ስለዚህ ከዛ የተንቀሳቀሰው መንፈስ የማንን ሰማይ ሊዘጋ? የኢየሱስን ሊዘጋ ፈለገ። ስለዚህ ደቀ መዛሙርቱ ከአቅማቸው በላይ አይገደመ ገሰጸውና ተሻገ። ሲሻገሩ የኢየሱስ የተከፈተ ሰማይ የአስሩን ከተማ ሰማይ ምን አረገው? እስኪ የተከፈተ ሰማይ ያለው ይከፍታል በሉ።
የተከፈተ ሰማይ ያለው ይከፍታል።
ወዲያው ያ ሌጊዮን አስሩን ከተማ ሲያስጨንቅ፣ ተራራ ላይ ሲጮህ፣ መቃብር ቦታ ራሱን ሲግጥ የነበረ እየሮጠ ምን መጣብኝ? ምን ሰማይ አጋጥመው? የተከፈተ ሰማይ። ከዛስ ምን አይነት እጆች? የላሉ እጆች ናቸው? የሰለሉ እግሮች ናቸው? አይደሉም። ጠንካራ እጅ አንገንጭሎ የሚጥል ወደቅና አንተ የልዑል እግዚአብሔር ልጅ ነህ፣ ምን ልትሰራልህ መጣህ? አታሰቃየኝ፣ አታሰቃየኝ ይለዋል። እንዴት እንደሚያሰቃየው ነው እንግዲህ ማይገባው ብዙ ሰው። እንዴት ነው የሚያሰቃየው? እላዩ ላይ እሳት አለ ኢየሱስ። እሳቱ ይበላዋል፣ ያቃጥለዋል። የት ይሂድ? ሰውየውን ይዞት እንዳይሄድ አይችልም፣ ተከልክሏል። ለምን? ለአስሩ ከተማ የተላከው ኢየሱስ የደህንነት ወንጌል ለማን ይሰብክ? ለዚህ ሰውዬ አእምሮን ሊመልሰው ስለወጣ ልጁ ሰውየው መውሰድ አልቻለም። ስለዚህ እባክህ ወደ ጥልቅ በሟት ላከኝ፣ ወደ አሳሞቹ ላከኝ ብሎ ሌላ ልመና። ያው የምታዩት ያ ሁሉ ነገር የፈለግኩት አንድ ነው። ምን አይነት ሰማይ? አሁን ጥያቄው ሁልጊዜ በተከፈተ ሰማይ ለመኖር ችግር ተፈጠረ። ለምን? እዚህ ጋር እጆቻቸው ለምን ሰለሉ? ወይም እግሮቻቸው፣ እጆቼ ለምን ደካማ? አንድ ክርስቲያን ለምን ደካማ ይሆናል? እቺ ነው የምንፈልገው። ታሪኩን ዕብራውያን ላይ መሄድ አይቀርም። የምንፈልገው ደግሞ በዕብራውያን ዘመን የነበረ ሰማይ አይደለም። ምን አይነት ሰማይ? እዚህ ጋር ደርሳችኋል ብሎ የተነገረላቸውን ሰማይ አይደለም የምናወራው። የምናወራው ሰማይ ዓለም ወደ መጨረሻ ስትሄድ እግዚአብሔር በሙሉ ክብሩ ስለሚወጣ በሙሉ ክብሩ የመለኮቱን ዓለም ነው የመልአክ ዓለም አንፈልግም። የሰው ዓለም ሌላው አይጠቅምም አላልንም። ሰው ባመነበት ይሂድ። እኛ ግን ባመነ ስንሄድ ደግሞ አንተ ልትጋፋን አትችልም። ለምን? መንፈሳዊነታችንን አጠበቅም ማለት የምንበላው እንጀራ የምንለብሰው ልብስ ሁሉ ጨረር ሊኖረው ይችላል። ኢየሱስ እኮ ልብሱ ሰው ለብሶት የማያውቀው ጨረር ሆነ። እንደዚህ ብንሆን አንተ ሰይጣን ነህ ልትለን እንዴት ብለህ ነው የምትደፍረው? ይህ የተልከሰከሰ ትምህርትህን ይዘህ አንተ ተቀመጥ እንጂ ሌላውን ሰው አትንካ። የጨለማ ልጆች ብዙ በልጠውን ያሉት አጉል አዋቂ በዝቶብን። ምን አይል ልምምድን፣ መንፈሳዊ ልምምድን በቃ እንደ ሰው ኑር፣ ጭምት ሆነ ኑር። ያዕቆብ ምን ነበረ? ትንሽ ሰማያትን በጣም ከከፈትከው አደገኛ ነው። በሙ ሰማይ አይከፈትም። አንዴ ከፍቶ ገብቷል፣ ሁለተኛ አይከፈትም። እንዲህ የሚሉ ሰባኪዎች አሉ። እዛው ለአንተ ይዘጋል። ረግመንሃል፣ ምክንያቱም እግዚአብሔርን ንቀሃል። ረግመናል። እኔ ረግሜ ያለው የተከፈተ ሰማይ ክርስቲያኖች ይዘው እንዳይኖሩ እንዲህ አይነት ሰባኪዎች አሉ። አንዴ ከፍቶ ገብቷል፣ ሁለተኛ ሰማይ ምን አይልም። አይ ኢየሱስ ሲመጣ ነው የሚከፈት። እኔ ሰምቻለሁ እንዲህ አይነት ሰባኪ። ኢየሱስ ሲመጣ ለምን ሄደና አድረገ እስኪመጣ ሰማይ አይከፈትም። አርፈ ኑር። ኧረ እንዲህ አይላቸዋለሁ። አገልግሎታችሁ ተከፍቷል። ምን ሰማይ? አሁን ማውራው ሰማይ አሁን በምናወራው የመጣው ባለቤቱ የዚህ ማዕከል ባለቤት የሆነ እግዚአብሔር አብ እግዚአብሔር ሰማዩን ከፍቶታል። ለምን ይከፍተዋል? የምናመን ስለሆነና አለማመናችንን እርዳ ብለን የቆምንን እንጂ ያ ልጅ የሚጥለው በሽታ ያለው አባት ሁሉም አልቻሉም። ኢየሱስ ጋር መጣና ቢቻል አለው። ቢቻል ለሚያምኑ እኔ አምናለሁ፣ በሞቅ አቅም ከሌለኝ ምን በለኝ እርዳኝና እምነት ስጠኝና ልጄን ፈውሰ ልክ ሲገለው አስነስተ ስጠኝ። አስነሳው። እንደ ሞተ ሰው ነው። ተነስ ይዘህ ሄዳል። አለቀ። እስኪ ለውጥ ፈላጊዎች ነን በሉ።
ለውጥ ፈላጊዎች።
የአጉል ሰባኪዎች አይደለንም። ሰማይ ተዘግቷል፣ ሰማይ ተከፍቷል፣ ኢየሱስ ገባ፣ ዳግም እስኪመጣ ሰማይ ከፍ። እንደዚህ አይነት ሙትቻ ሰባኪዎች አይደለንም። እንዲህ አይነት actually ያላመንነው ነገር ካለ አሜን። ያመነውን ማን ይዘናል? እንግዲህ ጠጋልል ነው። ወዴት ጠጋልል ነው? ዕብራውያን ላይ የተጻፈውን አለፍልና ስለተከፈተ ሰማይ ትንሽ አብራራው። ኢየሱስ ከሙታን ከተነሳ ወዲህ ሁልጊዜ የተከፈተ ሰማይ ይዞ እየኖረ እሱ እስካለ ሁልጊዜ የተከፈተ ሰማይ አለ። ሐዋርያቶች ትንሽ ቆይታችሁ ጠብቁ እየጸለዩ ሳለ ባለ 50 ቀን ታላቅ የአውሎ ንፋስ ድምፅ መጣ። ምን ተከፈተ? ሰማይ ተከፈተ፣ ወረደ። ሁልጊዜ ያን ሰማይ መጠበቅ የእነሱ ድርሻ ነው። ብሉይ ኪዳን ላይ ሁልጊዜ ያስረዳቸው። ኤልሳ የተባለ ሰው ሶስት ነገስታቶች መጡ። አንደኛው አክዓብ የተባለው ኃጢአት ላይ ስለነበረ ሰማያቱን የእሱን ብቻ የኢዮሳፌጥንም ዘግቷል። የኤዶምያስ የይሁዳ ንጉስና የእስራኤል ንጉስ አንድ ላይ እዚህ ሰማይ የተዘጋ ሰው አብረኸኝ ስትሆን ሰማይ ይከፈታል፣ አልከፈትም ካለ አንተ እናባረራለን። ሰማዩ እንዲዘጋ ፈቅደሃል አንተ። የሚፈቅዱ አሉ። የማን ልጅ ይመስል ከእናንተ መሃል አንዱ የምን ልጅ ነው እንደሚባል የዲያብሎስ ልጅ። ከዛ በኋላ ኤልሳ እንዲህ አለው፣ አንተ አክዓብ ወይም የእስራኤል ንጉስ እዛ ነቢያቶች ጋር ሄድ፣ ሐሰተኛ ነቢያት ጋር ይሄዳል ወይም አሉት ማለት አይ እንደሱ አይደለም አለ። እንዲተርፍ ነው። እንደሱ አይደለም እኮ፣ እንደሱ አይደለም እኮ ጌቶች አለ። ይሄኛው ሰማዩን የተከፈተ ሰማይ የነበረውን ኢዮሳፍጥ ምኑን አዘግተ ስለ እሱ ስል ግን ተነብያለሁ አለና በገና አምጡና ደርድሯል። በገና ሲደረድር ሰማይ ተከፈተና የማንጣት የለማ ሰማይን አዘግቷል ያ ንጉስ። ይኸውላችሁ አትፍሩ፣ በማንም ላይ አትደገፉ፣ እግዚአብሔርን ያዙት። ወሰን በሌለው ክብር ውስጥ የእግዚአብሔር መንግስት የሚገለጥበት ዘመን ነው። ሰማያቶች ወደው ሳይሆን በግድ ምን ሆነዋል? ተከፍተዋል። እንግዲህ የብሉይ ኪዳን ሰማይ መከፈትና የአዲስ ኪዳን በጣም የተለያየ ነው። አዲስ ኪዳን ውስጥ በመላእክት ደረጃ ሰማይ መክፈት፣ በዘር በዘር በቋንቋ በሕዝብ መክፈትና አሁን የምናወራው ወሰን የሌለው ጸጋ ደግሞ ሌላ ነው። ወሰን የሌለው ጸጋ አጭር ነው። ኢየሱስ ተጠምቆ ሲወጣ ያ የእግዚአብሔር ብርሃን ላዩ ላይ ተጠምቆ ሲወጣ ሲያርፍበት አብሮ ያ ሳይሰፈር የእግዚአብሔር መንፈስ ገባበት። አሁን ጥያቄ ይሄ ነው። እስኪ ይህችን መልሱልኝ። ዕብራውያን ላይ እመጣለሁ። እኔ ዕብራውያንን አይደለም አሁን የምፈልገው። ኢየሱስ መንፈሱ ሳይሰፈር በዛ አብሮት እስከ ሞተበት ድረስ የተከፈተ ሰማይ ነበረው። ለምን? ምን ውስጥ ነው? ያ ጽድቅን ሁሉ ፈጽም ዘንድ ብሎ ልክ ሲል ድምፅ ተሰማ። ሰማይ ተከፍቶ ነው መቼስ። ከሰማይ ተከፍቶ ምን ወረደበት? የእግዚአብሔር መንፈስ ወረደ። ከዛስ በዛ መንፈስ ውስጥ ሳለ መንፈስ ወደ ምድረ በዳ መራው ይላል። 40 ቀን በጽሞና እንዲቆይ አዘዘው። ይህም ትምህርት ገና የምሰጠው እኮ ምንም እኮ ማለቂያ የለውም እኮ ትምህርት። ጽሞና በእግዚአብሔር ፊት የመቆየት ህይወት ሰማያትን ያስከፍታል ወይስ ድሮም ተከፍቶልሃል? ኧረ እኔ ትምህርት አላስተምርም እኮ በጣም ስለሚወሳሰብ። ለምን ኢየሱስ የጽሞና ዓለም ላይ ሄዶ ምንድን ነው የሰራልን? 40 ቀንና ሌሊት ቆይቶ ሰይጣን ወደሱ መጣና በእግዚአብሔር ልጅነቱ ዙሪያ ነው ያነጋገረው። በእግዚአብሔር ልጅነቱ ዙሪያ ምን ማለት ነው? የኢየሱስ ሰማይ ምን ነበር? ክፍት ነበር። የሰራው የእግዚአብሔር ልጅ ነህና አመፅ አድርግ፣ በአንተ ፈቃድ ኑር፣ ድንጋይ ዳቦ አድርግና ብላ፣ ዓለምንና ክብሩን አሳይ፣ ውደቅና ስገድልኝ እሰጥሃለሁ። ሶስተኛ ወርውር ራስህን። የማን ልጅ ነህ? ኮሳሳ ነህ አላለውም እኮ። ምን እያልኩ ነው? ለእኛ እኛ ሙሉ የእግዚአብሔር ልጅ ሆነን የተከፈተ ሰማይ እንዲኖረን የማንን ፈተና? የሰይጣንን ፈተና ተፈትኖልን ሰይጣንን ምን አረገብ? አስፈረደው። እስቲ ዳግም በሰይጣን አልፈተንም በሉ።
ዳግም በሰይጣን አልፈተንም።
እቺ ነገር እኮ ከገባችሁ በጣም ቁልፍ ይኸውላችሁ። ልክ እቺ ገብተህ ዛሬ ሌሊት የምታዩትን shift ያደርጋል። እኔ ብዙ የተረዷቸው ነገር ልክ ሳይ ሌሊት ራእይ ይቀየራል። ከዛ ገስጸዋለሁ። እንዴ እንዴት ራእይ በአንድ ይቀየራል? ደግሜ መጽሐፍ ቅዱስ ልክ ይሄ መረዳት ስትይዝ መንፈሱ ዓለም shift ያደርጋል ይለኛል። ልክ ይሄ አሁን አንዳንዱ ድንገት የምገልጥላችሁ በደንብ ከተቀመጠ እናንተ ጋር ልክ ዛሬ አሁን shift ከምታደርጉት ልክ ይቺ አሁን ተራ የመሰለ ስብከት ጸሞና ይዤ አሁን ከዛ በኋላ ሰይጣን መጥቶ እየፈተነኝ ካልክ ልክ የቀደሳቸውን ምን አደረጋቸው ይላል። ፍጹማን ስጦታ ነው። እስኪ ተሰጥቶኛል በሉ።
ተሰጥቶኛል።
ለዚህ ነው አሁንም እላችሁን ሁልጊዜ ወሰን የሌለው ጸጋ ድሮም ተሰጥቷል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ሆኗል?
ተገልጧል።
በ past tense መኖር አትችሉም። አንዳንዶቻችሁ ልምድ ይፈልጋሉ። በ past tense፣ past tense ማለት ማለት ነው በኋላ በተፈጸመ ስራ ዛሬ ሆኗል ብሎ መኖር ከፍተኛ እኮ የቤት ስራ ነው። ይሄ ብቻ አይደለም፣ የፊተኛው በምኛው ተሰርቷል። በዛው በ2000 የዛሬ 2000 ዓመት የኋላውን ሰርቶታል፣ የፊቱንም ሰርቶታል። ለዘላለም የሚኖረውን ዓለም ከፍቶታል፣ ተሰጥቶናል።
ታዲያ ጽሞና አታርጉ ነው ሲባል የጽሞናው ምክንያት ደጋግሜ እዚህ ላስቀምጠው ነው። ምን አሉ እጆች የላሉ እጆች አሉ። ለምን ይላላሉ? ለምን ኢየሱስ 40 ቀንና ሌሊት በሰይጣን ተፈትኖ ልክ ሲመለስ በመንፈስ ኃይል መጣ ይላል። ስለ ሰማይ መከፈት አላወራም። በምን ኃይል መጣ? ሁለተኛ ላስቀምጥ ነው። ሁለተኛ ምን ያለው? በተከፈተ ሰማይ ላይ ቀንዶች አያለሁ። ቀንድ ይመጣል አላልኩም። ቀንዱ ነበረ አላልኩም። ቀንዱ አለ ነው ያልኩት። እንደው ክርስትና እኮ ለመለማመድ እስቲ በዚህ ላስቀምጠው፣ እዚህ መመታውን በዚህ ላስቀምጠው። እስቲ አንዴ ለምን እግዚአብሔር አንድ ጊዜ እርዳኝ በለው። በኢትዮጵያኖች ቋንቋ እወቅ ያለው 40 ቀን፣ አትወቅ ያለው 40 ዓመት በኢትዮጵያኖች ቋንቋ ነው። እኔ ግን ታላቅ የእምነት አርበኛ እኮ ነው። አሜሪካ ሀገር ጉባኤ ገና እኔ ወጣት ነኝ። እኔ ራሴ አለ እያገለገል መንፈስ ቅዱስ ተሞሉ ተብሎ ሰበኩ አለ። የሚሰማ አለ ማይሰማ አለ። አንተ የትኛው ነህ? ከዛ ባልና ሚስቶች መጡ። እጅ ስጭን፣ እሷ ተሞላች። በአንዴ ያሳመረችዋል። ቸርቻችን ድንጋይ ላይ የተጫነ ባል ቢባል ሲመጣበት ተናገር የሚለውን አይሰማም እሱ። ከዛ የዛ church አባል ነው። 40 ዓመት አባል ነበር አለ። ይሄ የእምነት አባት ሚስቱ በጣም በጥሩ ልሳን አሳደገችው። አቤት ሲያምር ይቀናል። እግዚአብሔር እኔ ደደብ ነኝ፣ ምንድን ነው ችግሬ? አይገባውም። ስንት ዓመት ከዛ እንደገና እሱ ሁሉ ሁላችን አረጀን አለ። እኔም እድሜ ገፍቷል አለ። ያ ሁሉ ዓመት ሳይሞላ ግን እጅ አይሰጥም። ሚስቱን ስለሚያምናት ሚስቱ ከተሞላች ሊመጡና አንዳንድ መንፈስ ቅዱስ ሙላት እኮ የለም ዝም ብላ ነው ሚስት ሲሉት፣ አይ ተው እንጂ እኔ ነኝ ችግሩ እንጂ ማን አይደለም። ከዛ አንድ ቀን አለ እየሰበኩ ሌላ ወጣቶች የለም ሶስት አራት ትውልድ ያገለገለ አገልጋይ ነው ማለት። ወጣቶች እንዴት እንደሚሞሉ እየሰበኩ ልክ ሳስተምር እንደተሰጣቸው ጸጋ መጠን በአዲስ ቋንቋ ይናገሩ። ይቺ ነች የጠፋችው፣ ይናገሩ። ለካ እየመጣብን ይላል። አንዳንዱ ሰው በቃ ጋግርት ነው ጋግርት። ለካ እኔ ነበርኩ መናገር ያለብኝ አለ። ይሄ ሁሉ ዓመት የተቀባ ሰውዬ ገና እጁን ልክ ሲያስቀምጥበት በቃ ላይ ዶሮሮ ብሎ መናገር ጀመርኩ ይላል። አሁን እነኚህ የእነሱ church ነው። ስለዚህ ማዕከል ነው እኔ የምፈልገው። እዚህ ማዕከል በተደጋጋሚ እላችኋለሁ፣ ልሳን ጥቅሙ ምን እንደሆነ አትሰሙም። ሰው ከእግዚአብሔር ጋር አሁን አኪፌጦል የሚባል ሰው የሚመክረው ምክር እንደ እግዚአብሔር ቃል ነው። ምን አያስፈልገውም። እሱ ራሱ ሕጉን በደንብ ያውቃል። የእግዚአብሔር ቃል ነው። ነብይ አያስፈልገውም። ምን የሚል እንዲህ ያሳየኛል ስራ ጌታ እግዚአብሔር የሚል የለውም። ራሱ በእግዚአብሔር ቃል ሙላት ምን ያለ ነው የሚመክረው እንደምን ቃል ነው። እሱና አንድ ነብይ እኩል ናቸው። ይሄ ስጦታው ምንድነው? አማካሪ ተብሎ ለብቻ ተገንጥሏል። ይሄ prophet ተብሎ ምክርንም ማነጽም አለ። ሌሎች ጸጋዎች አብረው ሊኖሩ ይችላል። ማነጽ አኪፌጦል አይችልም? ይችላል። ልክ አንድ prophet ያለውን አለው። ምንድን ነው? ኢየሱስ ራሱ ደጋግሜ ነገር ባለ 50 ቀን እነሱ ላይ ሲወርድ የነበረው አልወረደበትም። ችሎቱ እግዚአብሔር ስለሆነ መንፈስ ወርዶበታል እንደ አካል ግን ልሳን የለውም። ታዲያ አልተሞላም። የመሞላት ምልክቱ ትንቢት መናገርና ምንድን ነው? ልሳን ነው። እሱ የእግዚአብሔር ልጅ ነው በሉ እስቲ። አንተስ የሰይጣን ልጅ ነህ? ያው ቁራጫ ምስል ብዙ ሰው ያመዋል። እስቲ ቁራጫም አይደለሁም በሉ። አንዳንድ ሰው እኔ ዲቃላ አይደለሁም፣ ዲቃላ ስለሆንክ ነው እኮ ዲቃላ አይደል ምናምን የምታወራው። እዚህ ዘመን አደረሰ። መጀመሪያ አይምሮውን ለምን አታድስም? በአይምሮ ታደስ። መጀመሪያውኑ የዲቃላ መንፈስ ምናምን ቁራጫ ለምን ይገባብሃል? እስቲ አሜን። ስለዚህ የመጀመሪያው ልሳን ሳትበስል በልጅነት ይሰጥሃል። ቀጥሎ ጎበዝ ከሆንክ መላካ ይሰጥሃል። በመጨረሻ የራስህ ቋንቋ መለኮት ይሆናል። የራስህ ቋንቋ። እኛ ዛሬ በመለኮት ቋንቋ እዚህ መነናገር የትም በስልክ ይሰራልናል። በምን ስለጸለይን አይደለም፣ በልሳን መገሰጽ ልሳን አለን። እንደ በጣም ሲቋቋም ሲቋቋም መንፈስ ቅዱስ አግዘን ትለህ ከዛ በኋላ ኢየሱስን ትጠራዋለህ። System ኡ አለ። ግን አንተም የስልጣን ቃል አብረዋል። ታዲያስ አትሞሉ እያለ ነው እንዴ? አይደለም። ግን ስትሞላ የእምነትህን አስተሳሰብ አስተካክል። ስንት ዓመት እንዳትቆይ፣ 40 ዓመት። እኔ ሁልጊዜ እንደዛው ነኝ። መቼ ነው እጅ ሲጫንልህ? የግድ ከነ ሙሴ የነበረው ጸጋ እኮ ሌሎቹ ላይ ሲያልፍ ትንቢት ተናገሩ ይላል። የሚናገሩት እኮ የራሳቸውን ቋንቋ ነው። አንዳንዶቻችሁ ውስጥ ተቀምጧል። እንደዛ 40 ዓመት እንደቆየ ምንም ለውጥ አትገስጹበትም።
አይ እኔ ልሳን ከሌለ መገሰጽ አልችልም። እስቲ በስልጣን ቃልህ በራስህ ተናገርና ታየዋለህ፣ እንደሚሰራ ታየዋለህ። ግን እንዴት ብለህ ልክ ትናገርና ቆይ እስቲ ምናልባት ቴዲ በልሳን ሲጸልይልኝ ምን ሊሆን ይችላል? አንተ ነው እላይ ላይ በኢየሱስ ስም ስልጣን ተቀምጧል። ጥሩ ነው። ወደ ተሻለ ለመምጣት ልሳኖች እናውቃለን ትርጉማቸው በማስተምሬያቸዋለሁ፣ እንደገና ማስተምራለሁ። ምንም ችግር ልሳን ለምን ተሰጠን፣ ትንቢት ስጦታ ለምን ያስፈልጋል፣ ወዘተ። ግን የእግዚአብሔር ልጅነትን አይቀይርም። ታዲያ እያደከምኩ ነው እንዴ? አዲስ ክርስቲያኖች ብዙ ጊዜ በአዲስ ቋንቋ እንዲሞሉ መጽሐፍ ቅዱስ ይሞሉ። እየቆየ ስትሄድ ግን የአንተ የስልጣን ቃል ያስፈልጋል። አንዲት ነቢይ ታስቸግራኝ ነበር። ልሳን ከነ ትርጉሙ ካልሆነ በቃ መተንበይ አትችልም። ድምፅ አሰሚም ይሰማኛል፣ እሱን ተናገሪ፣ በቃ ወዲያው ልሳኑ ይመጣብኛል። ከዛ መግረፍ ጀመረ እግዚአብሔር ምኗን እስክታውቁ ልሳንና ትርጉሟን። ልሳንና ትርጉምና ትንቢት መናገር እኩል ናቸው። እግዚአብሔር በቃ ልሳን ከነ ትርጉሙ ካለ በራስህ ቋንቋ ተናገር፣ ድምፅ ሰማህ መናገር፣ ሌላ ኮተት አታብዛ። ይህ መጽሐፍ ቅዱስ ተከተል። የራስን idea ዎች አስወግዳቸው። ለምን ወደዚህ መጣ? ምን አይነት እጅ የደከመ እጅን ዛሬ ልናቀና ነው። የላሉ ምኖች እሱን ለማድረግ ምን አለ? ወሰን የሌለው ጸጋ ባለበት ምን አለ? ልክ እኮ ገና ኢየሱስ ተጠምቆ ሲወጣ ጾም ጸሎት አልያዘም፣ ምን አልያዘም። ይህንን ውራጃም የእኛን አካል እንኳ ለብሶ ሰማዩ ምን ሆነ? ተከፈተ። ሰማያታችሁ ዝግ ነው፣ ክፍት ነው? አይ measure ኤን አላውቀውም። መልአካዊ ከሆነ ሰይጣን አየሩ ላይ ምን ሊለኝ ይችላል? ጠንክረህ ቁም። እዚህ አሁን የጸለይንበት ቦታ አንድ ያለቅም ስትል እኮ ፍጹም የሚያደርገው አምላክ እንዳለ ሰማይን ወዶ ሳይሆን በግድ ምን እንዲሆን ያደርገዋል። ኢየሱስ በመንፈስ ኃይል ከምድረ በዳ መጣ። ከዛስ አንዴ ያናውጠው ጀመር። ከዛስ 3 ዓመት ተኩል በተከፈተ ሰማይና በአሸናፊ ቀንድ ሲያሜ ሶስተኛው ላይ ልመጣ። አሁን ስለላላ እጅ መናገር አይቀርም። መጀመሪያ ግን ዋናውን እወቅ። ተከፍሎልህ አንድ ሰማዩ ተከፍቷል፣ ሁለት ቀንዶች ወጥተዋል። ሶስተኛ መጽሐፍ ቅዱስ የጌታ መንፈስ በእኔ ላይ ነው፣ ከዛስ ልኮኛል ይላል። ምን አለው ኢየሱስ? የተከፈተ በሮች አሉ። በራችን አልተከፈተም። እነኚህ ነገሮች ተሰጥተውናል ድሮ ነው። አሁን ዛሬ ስብከት ይሄ ነው። ታዲያ ተሰጥቶኝ ሳለ ምንድን ነው እጄን የሚያላለው አቅመ ቢስ የሚያደርገኝ? ቀጥሎ ይቀጥላል። ትንሽ ይወርድበታል ወደዚህ። እኔ አሁን ይኸውላችሁ ከዕብራውያን ለመውጣት ፈልጌ ግን ዕብራውያን ላይ መነሻ አላረገው ነው። ይህ ዕብራውያን ሲጻፍ ከመልአክ በላይ እንደሆነ ተናገረ። የኢየሱስ ክርስቶስ አገልግሎት ከሙሴ እንደሚበልጥ ተናገረ። ከዛ ስለ እምነት አርበኞች ተናገረና እነኚህ እንደ ደመና ባሉልን መሃል የእምነታችሁ ራስና ፈጻሚ ማን ነው? ክርስቶስን ተመልክታችሁ ሩጡ ይልና እሱ በተቃዋሚዎቹ መሃል ጸንቶ የቆመውን ምን በሉ አስቡ ይልና ኃጢአትን እስከ ምን እስከ ደም ማፍሰስ አልተቃወማችሁም ይላል። ኃጢአት የሚል ቃል አለ። ምን ማለት ነው? እግዚአብሔር የሚልህን ሆነ ላለመገኘት አለማመን ጀምሮ ኃጢአት ነው። ብዙ ምክንያቶች ናቸው ምን የሚያደርጉን ለዚህ የሚዳረጉን። ልክ አለማመን ምን ሲይዝ እዚህ ጋር ይናገራል። እግዚአብሔር ለማመን ውስጥ እንድትገባ ምን ይቀጣሃል፣ በሽታ ያስቀምጥብሃል፣ የኑሮ ውጣ ውረድ ይቀጣ። እነኚህ ችግሮች ይከቡሃል። ችግሮች ከበው ባሉበት ነው እንግዲህ አሁን ይህ መልእክት የሚመጣው። ምን መልእክት ሊመጣው? ይህ አሁን የሚያወራው በዚህ ምክንያት ተግሳጽን አትናቅ፣ እግዚአብሔርን እንዲህ አትበል ይልና እባክህ እጅን አበርታ ማለት ከምን ውጣ ነው አንዱ no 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 ከእንግዲህ ወዲህ አምናለሁ ብለህ ካለማመን ውጣ። ከተመሳሰሉ ወይም መጽሐፍቱ ኃጢአት የሚለው እኔ የማስቀምጠው ያው ሰው ኃጢአት ሲባል የሚያስቀምጥበት አቀማመጥ ኃጢአት ሲባል እግዚአብሔር ያለንን መሆን አለመቻል ኃጢአት ይባላል። የእግዚአብሔር ልጅ ነህ ሲል አይ እኔ ምን አለኝ እናትና አባቴ ድሃ፣ በዚህ ላይ ምንም ድሮም ስመጣ አንዳንድ ደግሞ ያስቀኛል። አልተማርኩም። እንኳን አልተማርክም ስለማታውቅ ደደብ ስለሆንክ ድሮም ደደብ ስለሆንክ እንጂ እንኳን አልተማርክም። ምክንያቱም የዚህ ዓለም እውቀት የእግዚአብሔርን ነገር አይፈታም፣ አያውቀውም። ዓለምን ማወቅ የዓለምን ነገር ማወቅ። አንዱ ደግሞ አይ እኔ ዓለም ምን ትምህርት ብቻ አይደለም እኮ ገንዘብ የለኝም። እኔ የቱ ጋ ነው ገንዘብ ያለው ሰው የከበረ ነው የሚል አዲስ ኪዳን ላይ አላየንም። አንተ ግን ገንዘብ የለኝም ትለናል። የለኝም ስትል ተረግመሃል። ምን ውስጥ ነህ? ኃጢአት ውስጥ። እንዴት ሄዱ ምን እያል ታዲያ ገንዘብ የለኝም እንዴ?
ለሁለት ጌቶች አትገዙም ስለተባለ ለእኔ ተገዛ ስትገዛ እሱን ተረግጠዋል እግር ስር። በእምነት ነው ይሄን ነገር የምንደፍረው። ያለዛማ አሁንም እዚህ ቆመን እኮ መስበክ አንችልም። ለምን? አላሙዲን እዚህ ከመጣ ይሄ ቤት ይጣበባል። ምን ስለመጣ ወደዚህ ቤት? ገንዘብ ካጣበበ አልቆልሃል። አንዳንድ ሰው እኮ ይቸገራል እኮ። አንድ መሪ፣ አንድ የሀገር መሪ ድንገት አሉ አንድ ፕሮግራም ላይ ተገኘ፣ ተጨናነቁ። ጥበቃ አይደለም እኮ የተጨናነቁ። እንዴ ቄሱ ይስበክ ምን ስለመጣ ምድሪቷን የሚያዝ ባለስልጣን አንተ ሰማይን አታዝም? መጽሐፍቱ አይልም? በዚህ ዓለት ላይ ምን እሰራለሁ? አንድ ጠቅላይ ሚኒስቴር፣ አንድ ፕሬዚዳንት ሲመጣ አናሳ ጴንጤ ይልና የእነሱን ስልጣን ካሰበ የእሱ ስልጣን ጎዶሎ ነው። ምን እየሰራ ነው? ኃጢአት። Actually ምን ልስበክ ብዬ እንጂ ወደ ውስጥ አልገባም እኮ። ለምን አልገባም? ከገባው ሁሉም ሰው ሽምድድ ብሎ የሆነ ጉንዳን ነው የሚሆነው። ወይም ምንድነን እንዳሉት አንበጣ። እኛ በእነሱ ፊት ስናይ ማንም በአንተ ፊት ትልቅ የሆነ ካለ አንተ ከስረሃል፣ ኃጢአት ላይ ነው። አሁን ይሄ ሁሉ የማነሳው ሐዋርያው ጳውሎስ ቀጥሎ ወደ ታች የሚያስቀምጠው ነገር አለ። ከማረጉ በፊት ግን ወገኖች የመጀመሪያ ወሰን በሌለው ጸጋ ውስጥ የተከፈተ ሰማይን እመንና ያዝ። ኃጢአት አትስራ። ምን አይነት ኃጢአት? አለማመን። ሁለተኛ ቀንዶች ከፍ ከፍ ብለዋል። ሶስተኛ በሄድክበት ሁሉ ሊከናወንልህ ብቻ አይደለም። በነገራችን ላይ በተደጋጋሚ እያልኳችሁ ነው። የመለኮት ዓለም ስትሆን በሮች ሁሉ አንተ ጋር ናቸው እንጂ በሮች ጋር አትሄድም። በሮች ክፍት አይሆኑ። ይሄ ለቂሮስ ነው የተባለው፣ በፊት እሄዳለሁ። የእኛ አምላክ ቀድሞ ሄዷል፣ ከኋላም ሄዷል። የት ነው ያለው? ሁሉ ቦታ። ይሄ ኢየሱስ የሚለው ኢየሱስ እኮ በጣም ይሄ የምታዩት የሰው ልጅ በሰማይም አለ። እንዴት ይኖራል? እዚህ ቁጭ እዚህ ቆሞ አካሉ ሰው ነው ሲባል መንፈስ ይዘረጋል። ስለዚህ እስቲ አንድ ጊዜ ምናችን እጆቻችን ሊሰሩ ይጠንክሩ። በኢየሱስም እየሰበኩ ባለበት እጃችሁ ይጠንክሩ። ይሄ የሰለለ እግሮቻችሁ ይቅኑ። ምን ብለው ይቅኑ? No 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 no፣ ኃጢአትን እስከ ደም መፋሰስ አልተቃወማችሁም። እኔ ደም አላፈስም፣ ማን አፍሶልኛል? ባፈሰሰው የመስቀል ስራ የትንሣኤ ኪዳን አሁን የሚለውን አቀናለሁ። አጭር ለምን ቀጥሎ ያየሁት መልእክት አለ። የሁላችሁ መውጫችሁ ይሄው ነው። እንኳን አልተማርክም፣ ምክንያቱም የት አባ ሄደ አልተማርክም። ስለዚህ ምንም ብትል ከኢየሱስ ውጭ መፍትሄ የለህም። ተመስገን። እስቲ አሜን። እንኳን ከድሃ ቤት መጣ የት አባ መመኪያ እንዳይሆን የለህም መናጢ። ግን ኢየሱስ ከፍሎልህ የእሱን ክብር ይዘህ አሸንፈህ መውጣት ሲገባ እጅህን አታላላ። ይቀጥላል። ኢየሱስ መጽሐፍቱን ደጋግሜ አንብቤላችኋለሁ። እሺ በወደደን በሱ ከአሸናፊ እንበልጣለን ብሎ ዝቅታ ሁሉ ተሸንፎልናል። ከፍታስ ሁሉ ተሸንፎ በአብ ቀኝ ነን። ስለዚህ ከፍታንም ዝቅታንም አታጋንብን። ይልቁኑ እጅህን ልታጠነክር ከምን ውጣ? ከኃጢአት። ኃጢአትን ደም እስከ ማፍሰስ አልተቃወማችሁም ማለት ኢየሱስ የከፈለውን የተከፈተ ሰማይ፣ ቀንዶች ከፍ ብለው እንዲቆሙ፣ በሮች ሳይወዱ በግድ በመለኮት ካለ ተከፍተውልሃል። ሳይወድ በግድ አንተ ጋር መጥተዋል። ስለዚህ እዚህ የምሰነዝረው እጁ በሙሉ የትም ሄደ እስር ቤት ገንጥሎ ይገባል። ግን አደራ ለ21ኛው ምዕተ ዓመት የሚጠበቅብን ምን አለ? የጸጋ የእጅ ጥንካሬ፣ የምን የጉልበት መበርታት። ድሮ ስፖርት ለምሳሌ ድሮ ግርማቸሩን ታውቁታላችሁ። የድሮ ግርማቸሩ ጠዋት ይነሳና ቅዳሜ ቅዳሜ ነው ብዙ ማስተው ቅዳሜ ዕለት ሰውነታችሁን አዝናኑ እንደዚህ ብሎ ጥሩ ጡንቻ አለው። አሁን የመጡብን እኮ እንዲህ ሲል የሆነ zigzag ምናምን ያለው ከየት አመጡት ሲባል ኤሌክትሪክ ምናምን ያስገድ ምን እንደሚበሉም አይታወቅም። አሁን ግርማቸሩ እንደሚነሳው በአሁን ዘመን እነ ግርማቸሩ የሉም፣ ሌላ አሉ። እንዲህ ሲሉ ይሄ በሙሉ የሚታይ እስኪ ስልጣኔ ከፍ ብሏል በሉ።
ስልጣኔ ከፍ።
መንፈሳዊም እንዲህ ከፍ ብሏል። መናፍስቶች ከፍ ባለ አየር ላይ ካሉ ከእነሱ በላይ በልጠህ እንድትገኝ የሰለለ እጅ የደከመን ጉልበት በኢየሱስ ስም ያቀናልን።
አሜን።
ልክ አሁን እየሰበኩ ታያላችሁ። እጃችሁ ይጠነክራል፣ እግራችሁ ይበረታል።
አሜን።
ቀጥሎ ያለውን ላንብብ። ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ በሙ መሰለል ብቻ አይደለም፣ ምንም አለ ማነከስ።
አድርጎ።
እንደው አንዳንዴ ያየሁትን ለማስቀመጥ ይኸውላችሁ ያነከሰ እግሮቻችሁን ምን በሉ ፈውሱ ሲል እስቲ ይህችን ላስቀምጥ። በጣም በተደጋጋሚ ዛሬም ሌሊት አይቻታለሁ። ግን እስቲ ስሙኝ፣ ይኸውላችሁ ዓለም ሁሉ ተበለሻሽታለች። ብዙ ነገሯ ተጣሟል። በዓለም በሰዎች በተለያየ መቃናት የማይችል ሆኗል። የዛሬ 2000 ዓመት ኢየሱስ ግን ሲጨርስ አንድም የማይቃና ነገር የለም። ስለዚህ ምድራዊ አሁን የምለው ምን ያለ ነገር ሁሉ ያነከሰ ሁሉ ቅን መንገድ ውስጥ ሊገባ ዛሬም ይችላል። ስለዚህ ይሄ አይቻልም የሚል ምንም ርዕስ አይኖራችሁ። በምድራዊ አየው በቃ ዓለማችን እየጠፋች እኛ የሶስተኛ ዓለም ሀገር እንደሆንን ይቀራል። ተራ እንኳን ኮሚኒስቶች ምኖች የዛሬ እኮ 40 ዓመት ቻይና ሶስተኛ ዓለም ሀገር ነች። ምን የሌለባት የሚበላ የሌለባት ሩዝ በስንት መከራ የሚያገኙ አሜሪካኖች ምና እያሉ ወይም ቻይና በሞ የሚሏቸው ህዝቦች ዛሬ ስንተኛ ዓለም ሀገር ውስጥ ገቡ? አንደኛ ዓለም ሀገር ከሚባሉ ገብተው 30 ምናምን ትሪሊየን አበድረዋል። ራሳቸው ባንክ ውስጥ ወደ 7 ትሪሊየን ዶላር አስቀምጠዋል። የሰሯቸው ትሬኖች፣ የሰሯቸው ምኖች፣ ፎቆች፣ መንገዶች፣ ይህ የመጣሁት ሁሉ የቻይና ዝና ዓለም ላይ አሁን ዝነኛ የተባለ በ40 ዓመት ጌታን አውቀው ነው እንዴ? ተራ የዚህ ዓለም እውቀት፣ ተራ የዚህ ዓለም እውቀት ከሆነ ይሄ እኮ ተነሳ፣ ወዲያው አይን በራ፣ ወዲያው ከሙታን ተነሱ። ይህን የሚያህል የሚፈጥን አምላክ ነው ያለን። እባካችሁ ይህ ዘመን የእግዚአብሔር መንግስት ዘመን ነው። እንድናምንና ይሄ ላላ እጃችንን የሰለለ እግራችንን ምን ያለ በሞ ያነከሰ እግር ምን ማለት ነው? በዚሁ ልሞት ነው ጌታ ይመስገን ትል ይሆናል። በሞ እዛው አፍህን በዚህ ልሞት ነው ብለህ ምን ስትል ጌታ ይመስገን ስትል አፍህን በዘጋሉ። ጌታ ይመስገን እንድትል የሚፈለገው ያነከሰው ምን እንዲል እንዲቃና እንጂ እየሞትክ ጌታ ይመስገን እንድትል አይደለም። ታዲያ ጥቅስ አይጠፋም። በሁሉ አመስግኑ አይልም። በስንፍና አመስግኑ ይላል። እስኪ በሉት አይልም። አንቀበልም። አረ እግዚአብሔር በሁሉ አመስግኑ ብሏል። የ context የመረዳት ድካም ነው። በመሸነፍ ማመስገን መጽሐፍ ቅዱሱ አይደግፍም። ኢየሱስ በድካም እሱ ክፍያ ነው። ክፍያ አላወራሁም እኮ አንተ በሕይወትህ ያለ ኃጢአት ምን ማለት በሌላ ቋንቋ እኮ ስንፍናን ትክክል ካልክ እግዚአብሔር ትክክል ነው፣ እሱ የሚያመስግን ስለምን እግዚአብሔር ስለ ስንፍና ያመሰግናል? በሁሉ አመስግኑ ማለት በሚሆንብን ሁኔታ ውስጥ እንደ እግዚአብሔር ፈቃድ ለሆነው እንጂ በስንፍና በስድብህ እግዚአብሔርን ልታመሰግን አይችልም። የሚሻልህ ምን መግባት ነው? ንስሐ መግባት ነው እንጂ አታመሰግንም። ይህ የመጽሐፍ ቅዱስ ጠማማነት ብዙ ሰዎች ከተው እንዲያው ደህና አንዳንዴ እኮ ጳውሎስ ይላል እንደ ህሊናም የላችሁም። አሁን ለምሳሌ ወንድ ለወንድ ይተኛ ምናምን ሲል የለም እንደዚህ ነው። ህሊና የላችሁም። ጾታዎች ምን ሆነው ነው የተፈጠሩት? ተቃራኒ። እንዴት ወንድ ከወንድ ጋር ህሊና ሲደነዘዝ፣ አሁን ምንም በሁሉ አመስግኑ ሲደነዘዝ ለስንፍናህም ምስጋና ትሰጣለህ። ይህ እኮ ደንበኛ መሸነፍ፣ ደንበኛ የዘመኑ በጣም የ context የተሳሳተ መገለ እናንተ በማለት አይ ጌታ ይመስገን ምንም ቢሆን ምንም ጌታ ይመስገን እኛ እናምንም ቀርቶ እሱን አንዳንዶች የሚሉን አለ። አሮን ይባርክ ስለነበረ እግዚአብሔር የበረከት ብቻ አምላክ ነው፣ የእርግማን አምላክ አይደለም። እንደ አይነቱ የለም። ስንት እኮ በጣም ቴዎሎጂ ተማርን የሚሉ ስንት ዘመን አገለገልን የሚሉ ክርስቲያኖች ዛሬ እግዚአብሔር አይረግምም ይለዋል። ዓለምን በምን ሊፈታት እየመጣ በእሳት ሊፈታት እየመጣ አይረግምም ይላል። አይ ፍርድ እያደረገ ነው። ፍርድም እኮ በረከትና መርገም ውስጡ አለ። የለም እንዴ? እግዚአብሔር ሰይፋችሁን አንሱ በአሕዛብ ላይ ፍርድን አድርጉ ሲል ሰይፍ ክፉ ነገር አይደለም ያደረገው። ሰይፍ የ context ብቻ ሳይሆን የአንዳንዱ ሰው የመጣበት ታሪክ ነው። ከድሃ ቤት ይመጣና በረከት ቁም ነገር ስለሚያደርግ በረከት ብቻ ነው የሚባርከው፣ ድህነት የሰይጣን ነው ይላል። እኛ በሞ መጽሐፍ ቅዱስ ላይ ተራዋ ሐና ተበልጠዋለች። እግዚአብሔር ያበለጽጋል። እግዚአብሔር ምን ይላል? እሷ ተበልጠዋለች። ሐና ያቺ ተራ አንድ ሳሙኤል የሚባል ልጅ ለመውለድ ስንት ጭንቅ ያየች ኤሊ ፈዛዛ መካከል ያሸነፈች፣ እሱ ወደ ሲኦል ያወርዳል፣ እሱ ያወጣል አለች። ሲኦልም የወስድ ድሮም ሰይጣን ብቻ ነው ብለህ ልትለን ነው እንዴ? እግዚአብሔር ዋናው የትሄዱ ሲኦልን የፈቀደለት ማን ነው?
እግዚአብሔር ነው። ግን context በቃ ጥምምምም ያለ ታዲያ እኛ እዛ ሰፈር አይደለንም። ዛሬ ስትጸልዩ በኢየሱስም እጃችሁ ይበረታ።
አሜን።
ስለ በረታ ታመሰግናለህ እንጂ እግዚአብሔር ልፍስፍስ ነው ጌታ ይግበር። ልፍስፍስም የሚያደርግ ማን ነው? ይህማ ትንሽ ቆይታ የእግዚአብሔርንም ዙፋን ምን ልትለው ነው? ጌታ አንዳንዴ ይደክመዋል። አንዱ እንደ አለት እንደተባለ ኢትዮጵያ ውስጥ እኮ የሆነውን ነው የሚነግሩን። አረ በደርግ ጊዜ ነው። አረ አስጨናቂ ዘመን መጥቷል። ይሄ ማንንም ጭምር እኔንም ያሰጋኛል።
ይጠብቀኝ።
እግዚአብሔር ይገስጽ።
አሜን።
ያኔ አፍህን ያው ቄስ በሊና ሳያስሩት በኢየሱስም አንተ ሰነፍ እግዚአብሔር ጨለማ ምን አይ ነው ልክ እንደው እንደሱ ማለት እኮ ነው። ጨለማ ያሰጋዋል የሚል አንተ በሁሉ አመስግኑ የሚለውን በተጣመመ መልክ አስቀመጥከው፣ ተሳስተሃል። እጅ ዛሬ ጠንክሮ ትወጣል።
አሜን።
ሁለተኛ ጉልበት ይጠነክራል።
አሜን።
ሶስተኛ ያነከሰ ነገር ይነሳል። ታዲያ በዚህ አላበቃም።
አሜን።
ለምን አብረን ቀጥል። የቀሩትን ሶስት ነገር ነካ። ከሰው ሁሉ ጋር ሰላምን ተከታተሉ። በምን መልኩ ትቀደሱ ዘንድ ፈልጉ። ያለ እሱ ጌታ ሊያይ የሚችል
የለምና
ምን ማለት ይሆን? እርስ በርሱ እስቲ አያይዙት። ልድገመው፣ ይበራል። አንዳንድ ከሰው ሁሉ ጋር ሰላምን በምን መልኩ ነው ሰላም የምንከተለው? በተቀደሰ መልኩ። ከሰው ሁሉ ጋር ሰላም ተከታተል ማለት ይሄ አሁን ዘመኑ ያመጣልን ሰላም ሰላም ሁኑ ተብሏል። ስለዚህ ከሁሉም ሃይማኖት ጋር ሰላም ነን፣ ከመንግስት ጋር ሰላም ነን። እንዲህ አይደለም። ከምን ጋር? ከተቀደሰው መስመር ጋር ነው። እንዴ እንደዚሁማ ከሆነ ከአሕዛብ ጋር በማይመች አካሄድ አትጠመዱ የሚለው እኮ ትርጉም የለውም። ከሁሉ ጋር በሰላም ኑሩ ተብሏል። ስለዚህ በሰላም እቺ ጥቅስ እኮ ነው አይደል ቤተክርስቲያን ዛሬ የወደቀችበት። ላንብበው ድጋሚ። አይ ጳውሎስ የጻፈበትን ዓላማ ትቶ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እሱ ጌታ ሊያይ የሚችል።
የለም።
ስለዚህ በተቀደሰ መልኩ ከእግዚአብሔር ጋር እንደምንሄድ በተቀደሰ መልኩ ነው ከሰው ጋር ምንም የምንፈጥረው ሰላም። ኢየሱስ ስለዚህ ነው ሰላም ላመጣ ሳይሆን ምን ሰይፍ ምን ሊሰራ ነው ኢየሱስ ሰይፍ ያመጣው ሲባል ብርሃን የሚያምን ወደ ሰላም ይሄዳል፣ ያኛው ጠብ ይፈጥርና ይከራከራሉ።
ሰይፍ።
አይ ለሰላም ተጠርተናል፣ ስለዚህ ጨለማንም ብርሃንንም እኩል እናደርጋለን። ይሄ ያንተ ስብከት ነው። ምን እያልኩ ነው? ልገነጥለው ነው። እስቲ አሜን።
አሜን።
ከሰዎች ጋር ለሰላም የምንኖረው ሁሉ በተቀደሰው ከተቀደሰ ውጭ ባለው ላይ በኢየሱስ ስም ኃይል ይለፍ።
አሜን።
ለምን? የዛ ሰው መርገም ይይዝሃል። የዛ ሰው ሰላቢ ይዋጋሃል። የዛ ሰው አላስፈላጊ ሰላም ምን ያደርጋል? አንተን ያጠፋሃል። የአሕዛብን ሰላም ብሉይ ኪዳን፣ እኔ ብሉይ ኪዳን እኮ የማልጠቅሰው ለምሳሌ ይሄኛው በጣም የረቀቀ ነው። ብሉይ ኪዳን ለምን ይላል? የአሕዛብን ሰላም አይተህ አትቅና፣ አንተ ቅዱስ ሕዝብ ነህ። እሱ ምን ሕዝብ ነው? ያልተቀደሰ። ስለዚህ ሰላማቸው ብልጽግናቸው እንዳትመኝ። የዘመኑ ፔንቴ ጠቅላላ የአሕዛብ በረከት አለ የሚመኘው ምርኮ አድርገህ ትወስዳለህ። ግብፅን በዘበዙ እኮ አይደለም የሚሉት የእነሱን አይነት ሀብት ይቀደስ አይቀደስ እኔ ላይ ይምጣብኝ። ለምን ተጠርቻለሁ? ለምን እንዴ እባብ ያለበት ብር የለም እንዴ? ጨለማ ያበዛው የጨለማ ኃይል የሰራው የለም። ጥሩ ጎበዝ ከሆንክ ቀድሰው። ጳውሎስ ጣዖት ቤት ገብቶ ግን ያ ጉብዝና ሲኖርህ እኮ ነው መጀመሪያ ገንዘብን እግር ስር ስትረግጥ ነው። እቺ አንድ ጉዳይ ሁልጊዜ እነግራችኋለሁ። ኢዮሳፌጥ አክዓብ ልጁ ነገሰ። አክዓብ ሞተና ተረፈ ዮሳፌጥ። ከዛ መርከብ ሰርተን ንግድ እንነግድ አለው። ዮሳፌጥ አይማርም። ደግሞ ከማን ልጅ ጋር? ከአክዓብ ልጅ ጋር። መርከቡ ተሰበረ። ለምን? ነቢይ መጣና ከክፉ ሰው ጋር ምን ሰራለህ? ከክፉ ሰው ጋር ሰላም ኑር አብረህ ነግድ የሚል አልተጻፈም። እግዚአብሔር ከሚጠላው ከሚወደው ጋር እንዴት ትተባበራለህ? ስለዚህ የላከው መርከብ ምን አይደለም የሚከናወንለት ኢዮሳፌጥ በአክዓብ ልጅ ምክንያት አልተከናወነለትም። ከማን ጋር ነው የምትኖሩት? ይጠይቁ። አንዳንድ ጊዜ እንዲህ እዚህ አካባቢ አብሬ ሰላም የፈጠርኩ ሰው መሰናክል ሆኖኛል ወይ? አትጠይቅም። አንተ ተቀደስ ዘንድ ፈልግ። አብሮ ያለውን ሰው ወይ ቀድሰው፣ ካልተቀደሰልህ በፍጹም መከላከያ ስራ እንጂ ዘላ አትግባ። ከሰው ሁሉ ጋር ለምን ተጠርተናል በሚል ያለዛ context ኡ ነው እኮ በማይመች አካሄድ አትጠመዱ የሚለውና ይህ ሊጋጩ ነው። አይጋጩም። የማይጋጩበት ምክንያት ከሰላም ጋር የምንለው ለየትኛው ጉዳይ ነው? ለተቀደሰው ጉዳይ ነው። ልቀጥል።
የእግዚአብሔር ጸጋ ለማንም እንዳይጎለው፣ ምን የሌለው ወሰን የሌለው ጸጋ ምን እንዳይለን እንዳይጎለን። በኢየሱስም እጃችን ይጠነክራል፣ የሰለለ ጉልበት ይበረታል።
አሜን። አሜን።
ያነከሰ እግር ካለ ምን ይሆናል? ወደ ቅን መንገድ ይሄዳል። ከሰዎች ጋር ለሰላም ያለነው በተቀደሰ መልኩ ብቻ ይሆናል።
አሜን።
ከዛ ጸጋ ሊጎለን እንደሚችል ይናገራል። እንዳይጎለን ላንብብ። ምን ምን አድርጎ ነው የሚለው? ብዙዎችን የሚያረክስ አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ። መራራ ስር ያው ብሉይ ኪዳን ላይ ሁልጊዜ ይላል ኦሪትና ሞት አይብቀልብህ ይላል። መራራ ስር ምን ማለት ነው ሲባል ከአንተ ውስጥ የቁጣ መንፈስ የተለያየ እንዳይበቅልብህ ምን ብታደርግ ነው ማይበቅልብህ? ሁልጊዜ በተከፈተ ሰማይ፣ ሁልጊዜ በቀንዱ፣ ሁልጊዜ በተከፈተ በር ካለ ሾልኮ መራራ ስር በቅሎ ያን ጸጋ አስጨንቀው። መጽሐፍ ቅዱስ ላይ በየጊዜው እስራኤሎች ከነበረው ጸጋ ጋር ይጋጩ ነበር። ምን እየበቀለ? መራራ ስር። ልድገመው ቃሉ። የእግዚአብሔር ጸጋ ለማንም እንዳይጎድለው ብዙዎችም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛ የሚሆን እንዳይገኝ ወይም ስለ አንድ መብል ብኩርናውን እንደሸጠ እንደ ኤሳው ለዚያ የሚመች ሰው እንዳትሆኑ
ተጠንቀቁ።
ሁልጊዜ በተነገረልህ ቃል ቁም፣ ጸጋ አይጎልም።
አሜን።
መራራ ስር እንዳይበቅልብህ ሁልጊዜ ካለም ንቀል። ሶስተኛ ለምን የሚመች ሰው እንዳትሆን ለዓለም እኔ እንዲህ አስቀምጬዋለሁ። ይኸውላችሁ ገብቶኛል። እኔ ይኸውላችሁ የተፈጠረና የተበጀ ማንነት ነበረ። በተፈጠረው ውስጥ ክርስቶስ መጣ። በተበጀው ውስጥ ኢየሱስ መጣ። ሞቶ ሲነሳ ግድግዳውን አፈረሰው። ሲያፈርሰው ሰው የሚባለውን በሙሉ አፍርሶ እንደገና ሰው የሚባለውን በእግዚአብሔር ልጅነት ውስጥ ቀይሮ ከመላእክም በላይ ወስዶ አንድ ማንነት ፈጥሮልናል። አንድ ልብ፣ አንድ አይምሮ፣ አንድ ሕሊና፣ አንድ ነፍስ፣ አንድ ጉልበት ያለው እሱም ማንን የሚመስል እግዚአብሔርን። ምን ማለት ነው? እግዚአብሔርን የሚመስል ሲባል እዚህ ትንሣኤ ውስጥ ያለ ይሄ ተፈጥሯዊ ማንነት አለው ሲባል የለውም፣ በትንሣኤ ውስጥ ነው። ሰው የሆነ የለውም፣ በትንሣኤ ውስጥ ነው። ከዘር ከቋንቋ ከነገድ መጥቼ የምናገረው ቋንቋ ባህሪ የለም። መራራ ስር ያለዛ አለብህ። መላእካዊ ስርዓት የኦሪት የሙሴ ጥይ ያለው መላእካዊ አይደለውም። መለኮት ገብቼ ደግሞ ምን ውስጥ የእግዚአብሔር ልጅ መልክ ላይ ካለ ዓለም አትጋፋ፣ መራራ ስር አይገፋም። የማን ጸጋ አይጎልህም?
የእግዚአብሔር ጸጋ።
በኋላ ተግተህ ብትፈልገው አታገኝም። ላንብብ የመጨረሻው። ከዛ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ ተጣለ ተጣለ ታውቃላችሁና፣ በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ ምን የሚባልበት ሰዓት አለ።
አላገኘም። የሚዘጋበት።
የንስሐ አየር የሚዘጋበት ሰዓት አለ። ታዲያ ስለ እናንተ አላቅም፣ አንድ ስፍራ ላነብ ነው። ይኸውላችሁ የተሸከመና ዝም ብሎ የሚኖር ሰው ልዩነት አለው። እስራኤል ወይም ኤፍሬም እንደሚያበራይ ምንድን ነው ጊደር። እኔ እዚህ ጊደር አልሰበስብም ብሎ አመጦ ኑሮ ሊኖር የሚችል በሰው ለዚህ ነው በሰው አትደገፉ። በቤት ኪራይ አለኝ ምናምን ብለህ የምትደገፍ ሰው እንቅልፋም ነህ። ለምን? አይ በዚህ ጉዳይ እግዚአብሔር ሰው አዘጋጅቶ ለምን እንቅልፋም የምትሆነው እዛ መደገፊያ ያለ እኔ እፈራለሁ። ንስሐ ገብተህ ቦታው እንዳይመታብህ ፍራ። ምን ያልከው የተደገፍከው ለምን ሊመታ ይችል እግዚአብሔር ትጋትን ያልከው እዚህ ጋር አሁን ልንጸልይ ነው። ስለ እናንተ አላውቅም። ይኸውላችሁ ስለምንድን ነው መጀመሪያ መጨነቅ? ስለ አንዲት ነገር እጨነቃለሁ እንደሚል የመጀመሪያ የእግዚአብሔር መንግስት ነገር ግድ ይላል። ያንግቾ ያን ጣዖት ያይና South Korea ይበሳጫል። አንተስ የሆነ ከተማውን ይሄ ጨለማ ሞልቶ ሲጫፈር ተኝተሃል። አለቀልህ እኮ አንተ የንስሐ ቦታም አታገኝም። ኢትዮጵያ revival ኡ መምጣት አለበት። እኔ አንቀላፋም ቅናት ይቆጣል ብለህ ትላለህ። አገሪቷ ላይ ለሚሆነው ጩኸት ይሄ በየቀኑ አንዳንድ ዓመት በዓሎች ሲከበሩ ኃጢአት ይከመራል። ከዛ ጥፋት ደግሞ በመንግስት ይወጣል። አሁን በሰሞኑ አንድ ሁለት ዓመት ባልሆነ ገና ከተማው ላይ ረሃብ ይመጣል። ንስሐ ገብተህ የማታስል ከሆነ ችግር ይቀጥላል ኢትዮጵያ ውስጥ። ለምን ዘንዶ በተመለከ ጊዜ ምን ይዞ ይመጣል? በረከት ይዞ ይመጣል? ጥፋት። በረከትማ ይዞ እንዳይመጣ እኛ አለን። ለምን አለን? ኢትዮጵያ በሙሉ ወደ ደህንነት ይመጣሉ ብለን ቆመናል። ስለዚህ እኛን ለማጥፋት አየሩ ላይ ይገባል። ሁለተኛ ከእግዚአብሔር ቀጥሎ ባልንጀራ እንደ ራስ ውደድ ከሚለው በላይ ስለሚጠፉ ነፍሳቶች ጳውሎስ ይላል እኮ ስለ አይሁዶች ራሱ እኔ ሞቼ እነሱ እኔ ሲኦል ወርጄ። ይህ እኮ የሙሴ ጸጋ ትዝ ይላችኋል። ሙሴ ይህን ሁሉ ከማይ ምን በለኝ ግደለኝ። ሙሴ ይኸውላችሁ ከራሱ በላይ ለሕዝቡ ለመሞት ይናገራል። ግደለኝ ይላል። ይሄ ብቻ አይደለም፣ ከሕይወት መዝገብ ካለ እንዴት ብለህ ከኃጢአት ነፃ ትወጣለህ? እንዴ ይህ ምን ትሉታላችሁ? እኔ ጠለቅ ማለት አልወድም። አንድ ሰው ለራሱ ሕይወት ከተጨነቀ እንዴት ያደርግልኛል ካልክ አለቀ። ምን ውስጥ ነህ? ያ ጭንቀት አንተ አይ እግዚአብሔር እንዴ ያው አንተ ልትሰደብ ነው ታው እንጂ አንተ ልትሰደብ ነው ካልክ እግዚአብሔር ለክብር ላይ ስራ ነው የምትለው። እንዴ እግዚአብሔር ይሄማ አይሆንብኝም ብለህ ከጨውክ ማንን ወደህ ነው? ራስህን ነው። ጸሎት ከዚህ ትንሽ ከፍ ይበልና እግዚአብሔር ሆይ ያንተ ታርጋ አለብኝ፣ ስለዚህ ክብርህን መያዝ አለብህ፣ ስለዚህ እኔ እንዳልወድቅ ጠብቀኝ ካልከው ትክክል ነው። ግን እንዴ ምን ልበላ ነው ዛሬ? ኧረ እግዚአብሔር ረሃብ እፈራለሁ ካልክ የለም እግዚአብሔር ጋር ምን ፈርተህ ነው እየኖርክ ያለው? ረሃብ፣ የወሎ ረሃብ፣ የትግሬ ረሃብ እንደሚባል ድሮ የነበረ የለም እንደሚባል ረሃብ ትፈራለህ። ረሃብና ብልጽግናን አንዱን የሚወድ አንዱን የሚጠላ ክርስቲያን actually ገና ነን እኮ እጃችን ምን ያለ ነው? በኃጢአት ምክንያት የለ ጉልበቶቻችን አቅም የለውም፣ አንካሳዎች ነን። እንዴት እናስተካክል? እንደው በጣም ጠለቅ ስል እኮ በቃ ጭንቀት ነው የሚይዘው። እንዴት እናስተካክል? ከዛ ጳውሎስ የኔን ይጨርስና ከዓለም ተጠንቀቁ ይልና ወደ ምን ያወራው? እንግዲህ ደርሳችኋል። ሙሴ በዚህ ደመና ነበር፣ እናንተ ግን ወደ ደርሳችኋል? ወደ ሰማይ ስፍራ ፍጹማን መንፈሶች። አቤት አቤት የሁሉ ስብከት። ስለዚህ አንድ ጊዜ ምድር ብቻ አይደለም ምንን አናውጣለሁ። ስለዚህ ጸጋን ተቀበሉ እየፈራችሁ እግዚአብሔር የሚፈራ ለምን እግዚአብሔር የሚባላ ምንድን ነው? ሳሙኤል ያን ትልቅ ነገር ያወራል። እንዴ ብለን ትልቅ ነገር እናውራ። በየቀኑ ሌላ ፈተና እያለብን እስቲ አንድ ቃል ላነብ፣ ወደ መጨረሻው ልሄድ ነው። ዮሐንስ ወንጌል 14 ወሰን የሌለው ጸጋ ባለበት የተጣበበ ሕይወት ተወግዶ የነፃነትና የመለቀቅ ሕይወት ተሰጥቶናል። ወሰን የሌለው ጸጋ ባለበት የተጣበበ ሕይወት አየው። መጀመሪያ መኖር አለበት እንዴ? የለበትም። ግን የተጣበበ ሕይወት አንቆ ይዞናል፣ ቀላል ይዞናል እንዴ? ዛሬ ይሄዳል። እንዳትረሱ። December 31 የጀመርኩት ነገር እየገፋው እየገፋው ራሱ ይሰራል። አንተ ዝም ብለህ ታመን። አገልግሎት በራችሁ የተከፈተ ነው። አይዋለሁ። አሁንም ዮሐንስ ወንጌል ምዕራፍ 14 እቺ ነገር በጣም እንዳስቀምጥ ይፈልግ። 14 አውጡልኝ እያወጣችሁ ይኸውላችሁ። አንዳንድ ጊዜ ኢየሱስ ሶስቱን ይዞ ይሄዳል። ሁሉንም 12ቱን ምን አይልም፣ አያንካስስም። አንዱ አብሶ ድሮም የምን ልጅ ነው? የጥፋት ልጅ። ይኸውላችሁ አንጾኪያ ቤተክርስቲያን ነቢያትና አስተማሪዎች አብረው ነበሩ ይላል። ምን ያደርጉ ነበር? እየጾሙ። ለምን ሁሉን ሰብስበው አይጾሙም አይጸልዩም ሲባል ይኸውላችሁ እነዚህ ሰዎች በጣም ተጸጥተው ስለ እግዚአብሔር መክበርና ስለ ነፍሳት መዳን ምን የሚሉ ሰዎች ናቸው የሚቃጠሉ። አንዳንዴ ስንሰበሰብ ለዚህ ነው በጣም መለያየት አለብን። አብሶ ሁሉም ያላቸውን ሸጠው ሐዋርያት እግር ስር ሁሉም ባዶ ናቸው። እንዴት ደስ ይላል! ለምን የተንጠለጠለ መስመር ካለ እዛ ጋር ስትመጣ ያ የተንጠለጠለ አብሮ ነው የሚመጣው። ያ መግሞ ካለብህ እንደ ሌላኛው ሰው ፈልገ ለማግኘት ልብህ አይነሳም። ምን አላ እስኪ ድካም በለው።
ድካም።
ታዲያ እንዲኖረኝ እግዚአብሔር አይፈልግም ይላል እኮ ጳውሎስ። ሚስት ያላቸው እንደሌለ ደስ የሚል ከሆነ ዓለም ስላለች የሆነ ነገር ያ ንቃትህን ይወስድብሃል። ንቃትህ ሳይወሰድ እንድትቆም ነው። ስለዚህ ለምፈልገው ስራ በርናባስና ጳውሎስን ለዩልኛለ። እነኛ 15 ሰዎች እጅ ጭነው ይቀናሉ እንዴ? በርናባስና ጳውሎስ በመሄዳቸው አይቀኑም። የለም እንዲህ አይነት በመሀላቸው አንድ ልብነት አለ። አሁን እየጸለይኩ ያሉ ወሰን የሌለው ጸጋ በኢየሱስ ስም ሁሉም ሰው ይግባ።
አሜን።
አንድ ሰው እኔ እንትን አይደለም። አሁን ደግሞ የጠበበ ህይወት ካለ ጽናና ቁም። የጠበበ ህይወት ይዘህ ተሸክመህ አትወጣብን።
ለምን ትወጣለህ? እስኪ ካላችሁ አሜን።
አሜን።
አንዱን ተናገርኩ። እንግዲህ በራችን ተከፍቷል፣ ቀንዳችን ወጥቷል። ምን ሰማይ አለን አለን የተጠበበ ህይወት ይጠበቅብናል። ኢየሱስ ያለበትን ነፃነት አንድ ያስቡ። ያ ድል ነስቶ ከሕማማቱ በኋላ እዛ ተገለጠላችሁ። አሁን እኮ ወሰን የሌለው ህይወት ውስጥ ነው ያለው። በነፃነት ነው ያለው። ሞትን ይፈራል እንደ ኢየሱስ? ያጣጥሮ የጸለየ እኮ እኛ እንዳንፈራ ነው። ኢየሱስ ሞትን ይፈራል እንዴ? እዚህም ሳለ አይፈራም። እግዚአብሔር ነው። ግን ለእኛ ተምሳሌት ሆኖልን እኛን መስሎ ስለመጣ አስጨረሰልን። በተጨረሰ ሂሳብ ውስጥ ነን። በተጨረሰ ሂሳብ ውስጥ ካለን በኢየሱስ ስም የምን ህይወት መሄድ አለብን። መቼ ሲሄድ እግዚአብሔር ሆይ በቃ ምንና Voice of America ስንሰማ ይጨንቀናል። እንዲሆነ ወደዚህ የሆኑ መቶ ምናምን ሰዎች ተገደሉ። በቃ ያ ነገር እስኪቆም ድረስ እኛ መቆም አለብን። እግዚአብሔርንም አታሳርፉት ራሳችሁ በሚለው ኢትዮጵያ ውስጥ revival እስኪነሳ ረግጠህ ካልቆምክ ተጣበ ፍጥረት እየሞተ አንተ እሰይ ዛሬ አረፍኩ አትበለን። ያ ማለት አተኙ ማለት ነው እንዴ? አይደለም። ግን እዚህ ጋር እስኪ ውስጤ መንፈሴ አይሞትም በሉ።
ውስጤ መንፈሴ አይሞትም።
ከማን ጸጋ የተነሳ? ላንብብ። 12። የተጣበበ ህይወት ይነሳል።
አሜን።
ለነገር እንድትበቃ ለሌሎች የነፃነትና የመለቀቅ ህይወት እንድትሰጥ እግዚአብሔር ያደርጋል።
አሜን።
ችል ልንጸልይ ነው ዛሬ። ይሄ ነገር ያልፋል።
አሜን።
አትፍሩ። ሲያልፍ ራዩ ዓለም ላይ የነበረ ውጥረት በሙሉ ይነሳል።
አሜን።
እውነት እውነት እላችኋለሁ፣ አጥብቆ ነው የሚናገረው። ለልጆች ነው የሚያወራው። በእኔ የሚያምን እኔ የማደርገውን ስራ እሱ ደግሞ ያደርጋል። አሜን።
አሜን።
ኢየሱስ ሙታን አስነሳ። ኢየሱስ አይቻልም የተባሉ ነገሮች ሁሉ እንዳደረገ ልታደርግ ከምን ህይወት? ከመጠበብ ህይወት እንድንወጣ ኢየሱስ ጨርሶል።
አሜን።
አንዳንዴ እንዴት እናደርግ? ሰው ሁሉ ተገድቦ በቃ ይሄ ጉዳይ እንዲህ ነው ብሎ ያቆማል። ትክክል እሱ ነው። እኛ ግን እንድናቆም አልተነገረንም። ያለን ነገር እኔም አደርገውን ሁሉ ታደርጋላችሁ። እንደውም ቀጠለ፣ ከዚህም የሚበልጥ ያደርጋል። በቃ የሚበልጥ ህይወት በማን ነው የሚጠበቀው? በእኛ። ከኛ ውጭ የሚበልጥ የነፃነት ህይወት፣ ከነፃነት አልፈን ምን የሚሆን ህይወት? የተለቀቀ ህይወት፣ የተዝናና ህይወት። መዝናናት ማለት ዝም ብለህ በሙንዳልም ተዝናና አይደለም። በነገር ሁሉ አሸናፊ ሆነ የሚኖር ህይወት እንዲሰጠን የማን ፈቃድ ነው? December 31 የጀመርኩት ዛሬ January 25 ነው። አንተ ልጠቀልል ነው። ሁሉም ውስጥ መኖርም ጊዜ ቁጭ ብለህ አንብብ። ከዛ ቁጭ ብለህ በዛ ነገር meditate ብላ፣ ከዛ ሰብረህ ውጣ። የተጣበበ ህይወት መቆም አለበት። ባለፉት እዚህ ላቸው ቤት አየሁ አልኳችሁ። መብራቱ ከፍ ያለ ነው፣ እኛ ያነስነን፣ ወደዛ ግባ። ዛሬማ አይቻለሁ እኮ አንድ መብራት ያለው ቤት አይቻለሁ። እንደዝም ብዬ ያው የማየውን ከማስቀምጥ በመላ አስቀምጠው እያልኩ ነው። በቃሉ ስልጣን ውስጥ ልቀጥል። የመጨረሻው እኔ ወደ አብ እሄዳለሁና አልሄደም? ሄዷል። አብ የምትለምኑትን ሁሉ አደርጋለሁ፣ ማናቸውንም ነገር በስሜ እኔ ስንት ነገር ማናቸውንም መጠበብ አየዋ መጠበብ በግድ ለቆ መሄድ አለበት። ለዚህ ነው የጌታ መንፈስ ባለበት ምን አለ? አርነት አለ። እኛ ሁላችን እንደ መስታወት ምን እያደረግን ከጌታ በሚሆን ምን ክብር ከአንድ ክብር እንለወጣለን። ይህ ነገር መስራት አለበት። ካልሰራ በመሀል ምን አለ? አለማመን፣ ኃጢአት አለ። ኃጢአት ደግሞ እጅ ያላላል፣ ጉልበት ያደክማል፣ አንካሳ ህይወት ይሰጣል። ስለዚህ የተለቀቀ ህይወት፣ ነፃነት ያለ ህይወት እንዳንኖር ያግደናል። ከሱ ለሱ በሱ በሆነ የነፃነት ህይወት ውስጥ ያስገባን ዘንድ ማን አብሮን አለ? ችን ቃል አንባትና እንጸልይ። ሁለተኛ ቆሮንቶስ ምዕራፍ 3 የቤት እንድታነቡ ነው እዚህ ማነበው። ከሙሴ የነበረው መጋረጃ ከተነሳ ወዲህ ቁጥር 17 እና 18 አነባለሁ። እንግዲህ የጊዜ መልእክት ከሰጠሁት ሌላ እነኚህ ሁለት ወሳኝ ሀሳቦች ዛሬ ቤታችሁ meditate አድርጉ። ወሰን በሌለው ጸጋ ውስጥ ሰማያታችን ክፍት ነው። ቀንዶቻችን የበላይ በሮቻችን ከምን ህይወት ወጥተናል? የተጣበበ ህይወት፣ ነፃነትን የሚወስድ ላምብ። ጌታ ግን መንፈስ ነው። መንፈስ ሆኖ መንፈሳዊ ያደረገን እግዚአብሔር ይባላል። የጌታ መንፈስ ባለበት በዚያ አርነትና ምን አለ አብሮት? አርነት ብቻ ነው እንዲ ያለ መለቀቅ በል። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን የእሱን ክብር መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር። አቤት የመለወጥ ዘመን ነው። የመብለጥ ዘመን ነው። አንድ ጊዜ ጭክን አድርገን እንያዝ፣ እግዚአብሔር ያሻግረናል። እንጸልያለን እስቲ። የመብለጥ የመለቀቅ ህይወት። አይዟችሁ፣ የተዘጋው ሰማይ በምድራችን ጨለማ ብዙ ዓመት ስለነገሰባት ነች ይህች ምድር። ዓለማችን ይኸው አሁንም ሐሰተኛውን መሲህ ልታመጣ ባለ መሃል የሚከለክል ሆነ እንድትቆም እጆቻችሁን ዘርጉ። በየቤታችሁ መርዶ እንዳይመጣ ይከልከል።
አሜን።
መርዶ ያሳየኛል። ኢየሱስ የቤታችሁን ሰዎች ሊገድል የሚፈልግ፣ እናንተን ስራ ሊያስፈታ በለቅሶ ሰበብ ሊሄድ የፈለገ መንፈስ ይመታ።
አሜን።
ዘርጉት። እዛ ሂድ በያላችሁበት ቤታችሁ እናንተ ሰዎች ዛሬ ሌሊት ጀምሮ መርዶ መንፈስ አለው ይነሳ።
አሜን።
እንትና ሞተ፣ ወንድሜ ሞተ፣ እህቴ ሞተ፣ ነግሬያችኋለሁ። የመዳን ቀን ዛሬ ነው። የተወደደ ሰዓት አሁን ነው። መርዶ ይመታ።
አሜን።
ቤተሰቦቻችን ውስጥ ወንድም እህቶቻችንን፣ እናት አባቶቻችንን ሊገድል የወጣ ልጅ የልጅ ልጆችም ካሉ የትኛውም አይነት ሰው ሁን በኢየሱስ ስም አንተ ዘር ግንድ ላይ ያሉ ጣልቃ ይግባ፣ ጣልቃ ግባ።
አሜን። አሜን።
ይልቁኑ እጆችን አበርታ፣ ጉልበቶችን አዎ አጽና።
አሜን። አሜን።
አንካሳ እግር ሁሉ ይቅና።
አሜን።
እንለምንሃለን። ሰላማችን በተቀደሰ መልክ ከሰው ሁሉ ጋር ይሆንልን።
አሜን።
ከዛም ማንም ጸጋ እንዳይጎለው ተጠንቀቁ እንደሚል፣ መራራ ስር እንዳይበቅል እንደሚል፣ ለዓለም የሚመች ነገር እንዳይኖር ተጠራርጎ ይነሳ።
አሜን።
በኢየሱስ ስም ተጠራርጎ ይነሳ። እነ ጳውሎስ ደረስንበት ያሉት ያ የመልአክ ዓለም እኛ በሞ መጣበብ የሌለበት ነፃነት ውስጥ በኃይል አስገባ።
አሜን።
ለቀቁት። ነፃነትና መለቀቅ መለቀቅ በተከፈተ በር በተከፈተ ሰማይ በአሸናፊ ቀንድ መብለጥ ይሁን።
አሜን።
በስሜ ጠይቁ ሁሉን እሰጣለሁ፣ እኔም ከማረገው በላይ ታደርጋላችሁ ብሎ መብለጥ የሰጠ ጌታ ይለፍ፣ ይለፍ።
አሜን።
ጨብጡ እስኪል ይለፍ፣ አትልቀቁት። ለብዙ ሰው የነፃነት የመለቀቅ በር ሁኑ።
አሜን።
እሱን በማስከበር ለብዙዎች የመለቀቅ መልስ ነው። ልክ ጨብጡ ሲል እንዳትለቁት። ሲጨብጡ በቃ እንደ ልማዱ ዮርዳኖስ ሞልቶ ቢዘጋ መንገዱን ዛሬ ተሻግረናል።
አሜን። አሜን።
ጨብጡ። በምንድን ነው? በጸጋው እንጂ በምን አይደለም። ጸጋ ወርዷል።
አሜን።
ጨበጥ ያዙት። በልጣችሁ ተለቃችሁ ነግሬያለሁ። ተመላለሱ።
አሜን።
ሁሉም ግዙ። ብርም ድህነት አትፍሩ፣ ሁሉንም አትፍሩ። ሁሉም ላይ ነው ከሰለጠ ጎንበስ እንበል። ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን።
አሜን። አሜን። አሜን።
ቀስ ያለ እልልታና ጭብጨባ። እናመሰግንሃለን አምላካችን፣ እናከብረሃለን። የመብለጥ ሕይወት ስለሰጠን ተመስገን። ነፃነትና መለቀቅ ስለሆነልን ተመስገን። ሰማያታችን ጽኑ ሆኖ ስለተከፈተ ተመስገን። ማጎንበሳችን ቀርቶ ቀንዳችን ወጥቷል፣ ተመስገን። እግዚአብሔር በሮች በየአቅጣጫው ተከፍተው ተደንቀን ስምህን አክብረናል፣ ተመስገን።
አሜን።
ለብዙዎች መድኃኒት ሆነህልናል በክርስቶስ ኢየሱስ።
አሜን። አሜን።
የጌታ ጸጋ ከሁላችን ጋር። ተባረኩ። ፕሮግራሞቻችን እዛ ተለጥፈዋል። ሰላም ሁኑ።